ሁሌም እንለምናለን፣ እየለመንን ደግሞ እንኮራለን። እንደዚህ የሚያምታቱ ነገሮች አሉ።
Cultural የ culture ን power የ religion ንም power በደንብ የሚያምን psychologist ነው። ትናንት ሌላ ነው፣ ዛሬ ሌላ ነው እና የዚችን መዳፍ ላይ ያለችን ቅጽበት በጣም feel ማድረግ በጣም important ነው። በጣም በቀላሉ እውነትን መናገር የሚችል ሰው በጣም ስኬታማ ነው። በትንሹ ይሄ ባህሪ ስብዕና።
Imagine ስናረገው ፍርሃት የሚባል ነገር ይመጣል። በጣም ቆንጆ ነገር ነው።
አቦኔ brother እኮ እንትን ባይለኝ እኔ እኮ እንደዚህ አስብ ነበር ምናምን። No, if you are sure, reasonable, do it.
ስሜ ሙልጌታ መገርሳ ይባላል። I think the first time ነው እዚህ መጥቼ ይህንን ሴሚናር ስካፈል። Imagine ለማድረግ ወይም ደግሞ ይሄን electromechanical expert ለምሳሌ እንደ ራሴ እንደ example ለመሆን እነኝን set ሳደርግ ከምንድን ነው የሚጀምረው? ያ ማለት ነው አንዳንድ ጊዜ goal ኣችንን set ስናደርግ realistic መሆን አለብን ብዬ አስባለሁ። Currently ያለው status ምንድን ነው? Globally ያለው status ምንድን ነው? እና ደግሞ እኛ እዚህ አሁን ያለንበት status ምንድን ነው? እና ደግሞ ያንን እንዴት ነው realistic አርግተን goal ኣችንን set የምናደርገው? ምክንያቱም በጣም የምንባዝን ከሆነ ለጎላችንን እናውቀዋለን፣ እንትን እንላለን። ግን አላስፈላጊ የሆኑ መንገዶችን፣ አላስፈላጊ የሆኑ process ኦችን ማለፍ የሌሉብንን እንዳናልፍ አንሆንም ወይ? እና ደግሞ ያንን ለማስቀረት ከምን ጀምረን፣ ምክንያቱም realistic ሆነን based on current status ወይ ካለንበት እርግጠኛ ሆነን ከዛ ደግሞ forecast ለምናደርገው ለ future ኣችን process ኡን exercise ለማድረግ ለሚያጓጓን ነገር ለመሆን ከየትኛው መጀመር አለብን? አንድ mindset ላይ ከምን እንጀምራለን? Knowledge ኣችንስ ምን ያክል መሆን አለበት? የመጀመሪያው ይሄ ነው። ሁለተኛው ደግሞ I think imagination with innovation ሁለት ሀሳቦች ተነስተው ነበር፣ especially ከአልበርት አንስታይን ጋር በተያያዘ። በጣም ማደንቀው scientist ነው። Like የእሱ movie ዎችንም አይቻለሁ፣ መጽሐፎችንም ለማንበብ ሞክሬያለሁ። ግን የእኔ ጥያቄ ምንድን ነው፣ በዛን ጊዜ የነበሩ የ innovation ስርዓቶች or ደግሞ በዛ ጊዜ የነበረው አጠቃላይ status ምናልባት አዳዲስ ነገሮችን ለመፍጠር አመቺ ይሆናል ብዬ አስባለሁ። ምክንያቱም ለምሳሌ እሱ weapon ወይ ደግሞ like power or ደግሞ energy mc square ሲል አሁን mc square ን ምናልባት አሁን ላይ ሆኖ ሊፈጥር የሚችል ሰው ይኖራል ብዬ አስባለሁ። Even በእነሱ ጊዜ እንኳን ሄንስበርግ፣ I think ሄንስበርግ የሚባል scientist፣ I think አሜሪካኖች ሲጠይቁት I know ማለት ምናልባት first innovate ሊያደርግ ይችላል፣ ግን ሰዎች መጀመሪያ የነበሩትን status ኦች like easily gain ማድረግ ይችላሉ ብዬ አስባለሁ። ወይ ደግሞ ለ innovation ቅርብ ስለሚሆኑ ብዙ ያልተፈጠሩ ነገሮች ስለነበሩ መፍጠር ይችላሉ። Or ደግሞ የተለየ አቅም አሁን ካለው ትውልድ አላቸው ብዬ አላምንም። ምናልባት በዛ ጊዜ የሚፈጠሩ ነገሮች ብዙ ስለሆኑ ብዬ ስለማስብ ማለት ነው። የኔ ጥያቄ ምንድን ነው? Like imagine ስናደርግ አዲስ ነገር innovate እናርግ ብለን የምናስብ ከሆነ innovation by itself ወይ ደግሞ አዲስ ነገር በራሱ አያልቅም ወይ? ማለት አንዳንድ ጊዜ በጣም ብዙ ነገሮች ተፈጥሮ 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 በዛው exercise እንድንኖር የምንገደድበት የዓለም ስርዓቱ ሊፈጠር ይችላል ብዬ አስባለሁ። እና እሱንስ እንዴት ነው የምናስታርቀው የሚል ነው። አመሰግናለሁ።
እኔ ሀምዛ ሼክ በክር ይባላለሁ። ከድሬዳዋ ነኝ የመጣሁት። በ public health officer ነው የተመረቅኩኝ። ለ4 አመት ሰርቼ ከዛ በኋላ ወደ ንግድ ስራ ነው የገባኝ። እኔ አሁን መጠየቅ የፈለግኩኝ የሆነ ነገር ሁለት ነገር ነው ተምታብኝ። መለወጥ በአንዴም አይመጣም ይባላል። Through process ነው። ግን through process ይባላል። አሁን ለ10 አመት የሆነ ህልም ቢያዘው ወይም ቢያቅድ 10 አመት ላይ የሆነ ነገር አሳካለሁ ብዬ ተነስቻለሁ ቢል ከዛሬ ጀምሬ እስከ 10 አመት መስራት ያለብኝን በግልጽ ማወቅ አልችልም። ማለት ብዙ ነገሮች ይፈልጋል። እሱ ነገር ገና ነው ወይም ብዬ ለመተውም አንዳንዴ constantly የሆነ ነገር ማስኬድ አስቸጋሪ ነው የሚሆንብኝ።
ለዚህ የሆነ አሁን መለወጥ በአንዴ ተነስቼ constantly እስከ 10 አመት ማስቀጠልም ከባድ ሆኖብኝ ነው። ስለዚህ የሆነ መለወጥ የሆነ ገደብ አለው ወይስ በ short time ውስጥ መለወጥ የሚቻልበት የሆነ ነገር አለ ወይ የሚል ነው አንድ። ሌላ ደግሞ ስለ for example አሁን short term እና long term vision አለ። Short term ላይ አሁን በዚህ ሳምንት የሆነ ነገር አደርጋለሁ ቢል እችላለሁ። ግን በዚህ ሳምንት ተነስቼ የሰራሁትን ለአንድ አመት ማስቀጠል ወይም ለ6 ወር ለማስቀጠል ችግር ነው። ደግሞ ለውጥ constantly ካልሄድክ አይመጣም ይባላል። ስለዚህ ይሄን ነገር constantly ለመስራት ምን ምን ያስፈልጋል የሚል አንዳንድ ነገሮች።
ጥያቄ ምንድን ነው? መጀመሪያ አሁን ዓለም ተለወጠ ብለህ ስትለን communal የሆነ ለውጥ እንደሆነ ነው sense እያደረግን ያለ ነው። Reality ውም እሱ ነው። ብዙ ጊዜ ይሄ feel እንድናደርግ ወይም imagination ኣችን እንዲጠፋ ያደረጉን በፊልም የተሰሩ ምናምን እንደ ማህበረሰብ ነው እዚህ ቀውስ ውስጥ የገባ ነው ሲባል በሌላ አማርኛ እንደ ማህበረሰብ ነው የተለወጥነው። Then በዚህ ልክ በማህበረሰብ የተለወጠን ማንነት individually ለመለወጥ መነሳት በራሱ ምን ያህል realistic ነው? ከዛ በኋላ ደግሞ ይቻላል ወይም attain ማድረግ ይቻላል ብለን ደግሞ ስናስብ ያ ለውጥ ደግሞ ምን ያህል ደግሞ communal የሆነን ለውጥ ማምጣት ይችላል? Still በጣም ግራ የሚገባኝ ለራሴ ብዙ ጊዜ ከራሴ ጋር እንትን የምለው ነገር ነው። እንደ ማህበረሰብ ቀውስ ውስጥ ገባን፣ እንደ ዓለም የሆነ ነገር ነን፣ ትክክለኛ ቦታ አይደለንም ብለን ስናስብ ራሳችሁን ጠይቁ፣ ዛሬ ላይ ቆማችሁ ነጋችሁን እዩ ሲባል አብዛኛው እኔንም ጨምሮ ለምሳሌ አሁን አሂባ ወይም እኔ ራሴን ነው እየሳልኩ ያለሁትኝ፣ ከሆነ ጊዜ በኋላ እንደዚህ ሆኜ እንደዚህ ባነብ ይሄን ያህል እውቀት ቢኖረኝ ምናምን ነው የምለውና እኔ የምፈልገው ወይም እኔ ማየው ራሱ ለውጥ ወይም እኔ imagine የማደርገው ምን ያህል ዓለም ላይ ወይም ደግሞ አሁን ላለበት ቀውስ ምን ያህልስ አስተዋጽኦ ማድረግ ይችላል የሚለው በጣም ሁሌም እንትን የሚለኝ ነገር ነው። እነዚህ ሁለቱ ሀሳቦች ማለት ነው። ከዛ በኋላ በጋራ imagine ማድረግስ ለምንድን ነው የሚያቅተው? በቃ አሁን በጋራ imagine ፊልም እንድናደርግ በሚያደርጉት ልክ በጋራ imagine ማድረግ ላይ መድረስ የተሻለ realistic አይመስልም ወይ? Still after all የጋራ እድገት ነው ሁላችንም ሰላም የሚያደርገን ብዬ ስለማስብ ማለት ነው። አንድ ሰው individually መቀየሩ ብቻ ወይም individually ራሱን መሳሉ ብቻ፣ ነገውን መሳሉ ብቻ የሆነ የጠበበ ነገር ስለሚመስለኝ የጋራ የሚባለውን imagination ለማምጣት ተሂዷል ወይ? ከተሄደ አዎ፣ ምን ያህልስ ደግሞ የሚቻልና የሚሆን ነገር ነው የሚለውን ብትነግረን ደስ ይለኛል። Thank you።
አፍደለዲን ተማም እባላለሁ። ምናልባት የእኔ ጥያቄ ምንድን ነው፣ ለውጥን ስናስብ ማንበብን ነው ማስቀደም ያለብን ወይስ ስራን ነው? አንዳንድ ጊዜ ማንበብ hobby ያችን ሆኖ መስራት ደግሞ የምንዳከምበት ሁኔታ ይፈጠራል። ስራን ደግሞ ተግተን እየሰራን ማንበብ ደግሞ ሊታክተን የሚችልበት ሁኔታ ይፈጠራል እና እንዴት ነው ሁለቱን አዳብለን የተሻለ ለውጥ እንድናመጣ መንገድ የምንከፍተው? ከራስ ጋር አያይዘህ ብትነግረኝ። በዚህ አጋጣሚ ለለውጥ እንስራ የሚባል እድር ላይ የተሰጠህ የዛሬ 6 ዓመት ወይ 5 ዓመት ስጦታ እኔ ጋ አለህና በኋላ በዚሁ አጋጣሚ እሰጥሃለሁ፣ ትወስዳለህ ለማለት ነው። አመሰግናለሁ።
የኔ ጥያቄ ብዙዎቻችን imagine እናደርጋለን፣ ግን what the difference between imagine የምናደርገውና የምንመኘው ነገር? ብዙ ሰዎች እኔ እንደዚህ እንደዚህ ብለን imagine ያደረግናቸውና feel ያደረግናቸውን ነገር ስንነግራቸው or ደግሞ ልናሳያቸው ስንሞክር ይሄ እኮ ሁሉም ቢያደርገው ይመኛል። So ምኞታችንና አላማችንን ወይም ደግሞ imagination ኣችንን እንዴት ነው መለየት የምንችለው? የምኞትና የአላማ እንትኑ briefly።
ስሜ ፋሪስ መሀመድ ይባላል። የኔ ጥያቄ የሚሆነው መለወጥ ሁላችንም እንፈልጋለን። አሁን እኔ መለወጥ በጣም ነው የምንፈልገው፣ ግን አካባቢያችን ላይ ያሉ ሰዎችን እንዴት ነው ማሸነፍ የምንችለው? ለትንሽ ጊዜ የሆነ ያክል percent ልንራመድ እንችላለን፣ ግን ቤተሰባችን፣ ወንድሞቻችን፣ እህቶቻችን፣ አጠገባችን ያሉ ጓደኞቻችን፣ የስራ ባልደረቦቻችን አላ ሌላ ዓለም ውስጥ ነው ያሉት እነሱ እና እኛ ደግሞ በአዲስ መልክ ራሳችንን ቀይረን ለመለወጥ ስንነሳ እነዛ ሰዎች ታኮ ነው የሚሆኑብን። የሆነ percent ልንሄድ እንችላለን። የሆነ አንድ ወር ወይ 2 ወር ራሳችንን ሆነን ልንሄድ እንችላለን። ማለት ለመለወጥ ያው ራስን መሆን ስላለብን ማለት ነው። ስለዚህ አሁን እነዛን ሰዎች እንዴት ነው አሸንፈን ማለፍ የምንችለው? ለምን ህይወታችን ያው የተሳሰረ ስለሆነ፣ ከ family ጋር የተሳሰረ፣ ከጓደኞቻችን ጋር የተሳሰረ ስለሆነ እንዴት ነው ያንን part ማለፍ የምንችለው? እሺ፣ አመሰግናለሁ።
መጠየቅ የምፈልገው ሁላችንም መለወጥ ስንፈልግ አሁን ያለኝ ማንነት አለ፣ ነገ ደግሞ መሆነው ወይም የማልመው ቦታ አለ። ብዙ ጊዜ እኔ የሆነ አለመውና የተወሰነ ቀን ሂደቱን ሄደውና እንትን process ኡ ላይ እንደክማለን። ወደ የቀድሞ ማንነታችን ያሸንፈናል። ይሄንን የነበረን ማንነት ወደ አዲሱ ማንነታችን እንድንሄድ ይረዳችኋል ብለህ የምታስበውን ቢያንስ ሶስት ጉዳዮችን ብትነግረን፣ በ reality የተገደበ፣ ቢያንስ ከህይወትም ካየኸው ነገር ቢያንስ ሶስት ምክንያቶችን እንዲህ እነዚህ እነዚህን ብታደርጉ ይጠቅማችኋል ብለህ የምትመክረን ነገር ቢኖር ደስ ይለኛል። ሌላ ደግሞ ለዚህ ለውጥን ስንፈልግ ለለውጥ ሂደት ይጠቅማችኋል ብለህ የምታስበውን መጽሐፎችን assign ብታደርገን አመሰግናለሁ።
Yeah, I think እኔ ብዙ ሰዓት መውሰድ አልፈልግም። Discuss እያደረግን ጥያቄዎቹ ላይ እንሄድባቸዋለን ማለት ነው። Perspective ን መሐመድ በደንብ ይሰጠናል። አንዳንድ ቦታዎች ላይ የኔንም perspective እናይና በዛ መካከል የሚፈልጉትን ይወስዳሉ ማለት ነው። I think ወደ ጥያቄዎቹ ከመሄዳችን በፊት እኔ መለወጥ ለምን ከበደን የሚለው በስተጀርባ ከብዶናል የሚለውን እናምናለን ወይ ነው። መጀመሪያ really accept አድርገነዋል ወይ እንዳልተለወጥን? ለምሳሌ ሀገር መለወጥ ካለባት የመጀመሪያው step እጅ መስጠት ነው፣ ለእውነታው ለ reality ው ማለት ነው። መለወጥ ከብዶኛል then ግለሰብም ከብዶት ከሆነ በቃ ማመን ነው። ከብዶኛል፣ የሆነ ችግር አለ፣ የሆነ ያልገባኝ ነገር አለ፣ የሆነ ነገሬ ካልተቀየረ በስተቀር አሁን በምሄድበት አካሄድ ለውጡን ላላየው እችላለሁ ሲል ያ ጥያቄ የሚፈጥረው process ራሱ በራሱ ትልቅ appetite ይከፍታል ማለት ነው። ግን already ጥሩ ላይ ነን ያለነው፣ ብዙ ለውጥ አያስፈልገንም። እንደ ሀገርም በቃ ብዙ ታሪኮች ጥሩ ጥሩ ነገሮች ብቻ የሚወሩ ከሆነ፣ ያለንበትን the dark side ለማየት ፈቃደኝነቱ ከሌለ የውሸት ነው የሚሆነው። ስለዚህ really መለወጥ እንደከበደንና የዛን ውጤት ያመጣብን consequence ድህነት ልትለው ትችላለህ፣ የሞራል መዝቀጥ ሊሆን ትችላለህ፣ የሀገር በጣም conflict መፈጠር ሊሆን ይችላል፣ ከራስ ጋር መጣላት ሊሆን ይችላል፣ emotional instability፣ suicide፣ ብዙ መገለጫዎች አሉ መለወጥ እንደከበደን። ሁሌም እንለምናለን፣ እየለመንን ደግሞ እንኮራለን። እንደዚህ የሚያምታቱ ነገሮች አሉ እና እኔ መጀመሪያ የሚከብደኝን ነገር ከብዶኛል ከሚል ነው የምነሳው። ጥሩ ያልሆንኩበትን ነገር አሁን ጥሩ አይደለሁም እዚህ ነገር ላይ accepting that ማለት መጥፎ ነኝ እያልኩ አይደለም። ያ ለእኔ እንደውም ትልቁ ድፍረት ነው በህይወት ውስጥ ብዬ የማስበው፣ ያለንበትን reality ይሄ ነው ብሎ መጀመር ማለት ነው። ሰው ከብዶኛል እንደ አሁን ሀገር እኔ አሁን የሀገር እኔ መለወጥ ከብዶታል እላለሁ፣ ግን አይለወጥም እያልኩ ማለት አይደለም። ግን indicator ኦቹ የሚያሳዩኝ ያ ነው።
በግል የሆነ መለወጥ የከበዱኝ ነገሮች አሉ፣ የለወጥኳቸው ነገሮች አሉ። እነዚህ clearly እሱን መነሳት። Okay, so መለወጥ በመክበዱ ምክንያት ምን እየሆንኩ ነው? አሁን አንዳንድ ጊዜ imagination የሚፈጠረው ከፍርሃትም ነው ወይም ከመሻትም ጭምር ነው። እና ምን ሊሆን ይችላል በዚሁ ከቀጠለ፣ ካልተለወጥኩኝ ምን አይነት ነገር ሊፈጠር ይችላል after 5 years, after 10 years? አሁን እሱም እኮ imagination ይፈልጋል። Like የምንፈልገውን ነገር ብቻ ሳይሆን imagine የምናደርገው ካልሆነ otherwise ምን ይሆናል? በእርግጠኝነት ደግሞ ከኛ 10 ዓመት 20 ዓመት የሚበልጡ ሰዎች ባለመለወጣቸው happen እያደረገ ያለውን ነገር እንደውም ብዙ imagination ሳይፈልግብን ዞር ብለን ብናይ እናገኛቸዋለን። እና ያንን consequence imagine ስናደርገው ፍርሃት የሚባል ነገር ይመጣል። በጣም ቆንጆ ነገር ነው እሱ ፍርሃቱ ማለቴ ነው። ወደ ገደል እንደመሄድ imagine ካደረግኩኝ ወደ ገደል ውስጥ ላለመሄድ የማደርገው ጥረት ትልቅ power ወይም energy ይኖራል። የሰው ልጅ ትልቁ አንዱ ጥያቄ የ survival ጥያቄም ስለሆነ ማለት ነው። የማደግ ብቻ አይደለም፣ በህይወት የመቆየት፣ survive የማድረግ፣ የመትረፍ፣ ያለመነጠል፣ ያለመሞት፣ ያለመውደቅም ስለሆነ ማለት ነው። እና so ያንን consequence positively ብለወጥ ምን ይመጣል፣ ባልለወጥም መለወጥ አለ፣ regress ማድረግ አለ። Regress ባደርግ ምን ይመጣል የሚለውን ስናቀናጀው በዚህ በኩል አበባው ሲታየን appetite ኣችን በጣም ከፍ ይላል፣ imagination ኣችን። በሌላ imagination ደግሞ እሳቱ ወይም the dark side ደግሞ ሲታየን፣ ስለዚህ የ dark side ኡን ለማምለጥ በምናደርገው ሩጫ፣ በጣም light side ኡን ደግሞ በመናፈቅ፣ በመውደድ፣ ከ value ኣችን ጋር በማስተሳሰር በምናደርገው ሩጫ መካከል እኛ ማንነታችን ይወለዳል ወይም character ኣችን መፈጠር ይችላል ማለት ነው። So ይሄን ጠቅለል ያለ frame ከያዝን አለመለወጣችን የሚፈጥርብን አደጋና መለወጣችን ሊሰጠን የሚችለውን ጸጋ አእምሯችን ላይ በደንብ imagine ካደረግን መለወጥ ቢከብደንም ግን ደግሞ መንገድ አለው። በእርግጠኝነት ከዚህ የባሰ dark side ላይ የሆኑ ሰዎች ተለውጦ ደግሞ የምናያቸው ሰዎች አሉ። ስለዚህ ይቻላል የሚለው ላይ እኔ ምንም ዳውት ያለ አይመስለኝም። Because ከዚህ የባሱ ታሪኮች አሉ፣ ከዚህ የባሱ ምስቅልቅሎች አሉ። ግን ዓለም ከሆነ አይነት ጨለማ ወደ ብርሃን የሄደችበት፣ ከሆነ አይነት እንቅልፍ ወደ መንቃት የሄደችበት ዘመንም አለ። አሁን እዚህም ምድር ላይ በግለሰብ ደረጃ እንደዛ የሆኑ ሰዎች እናያለን። ስለዚህ ለ imagination ኣችን ይጠቅመናል ማለት ነው። የሆኑ ሰዎች እያደረጉ ያሉት ነገር፣ የሆኑ ሰዎች ህይወት የእኛ imagination ነው። By the way, exactly እነሱን ለመሆን አይደለም፣ ግን መቻልን ያሳዩናል፣ መለወጥን ያሳዩናል። ስለዚህ እንዴ አጠገብህ ጎን እያለ እንዴት ትክደዋለህ? ይኸው ተለውጦ ተአምር እየሰራ፣ ትርጉም ያለው ነገር እየሰራ ካለ imagination exercise ውስጥ ያሉ ዙሪያ ላይ ያሉ ነገሮችንም ታያለህ። ቅድም ያልኩክም negative ንም ታያለህ። So confidence ኡ develop እያደረገ ይመጣል ማለት ነው። በዚህ ውስጥ okay ከኔ የባሰ ሁኔታ ውስጥ ያለም ሰው ተለውጦ ይኸው ተአምር እየሰራ ነው፣ ስለዚህ እኔም መስራት እችላለሁ የሚለው ሀሳብ ይመጣል ማለት ነው። አሁን ይሄን የኔን ጨምሬበት ከዛ አሁን እነዚህ ጥያቄዎች በጣም ብዙ ነገሩን ይመልሳሉ። እኔ በጣም በቀረበውም ነገር በጣም happy ነኝ። በሚነሱ የጥያቄዎችም ጥልቀት ዛሬ በጣም ተደስቻለሁ። ሌላም ጊዜ በጣም እንደዛ ነው የሚነሳው። ዛሬ ደግሞ በጣም appreciate ማድረግ እፈልጋለሁ እና I think ስናወራም ነበር ከማሜም ጋር። So አንድ በአንድ እንሂድባቸው እስኪ። ለምሳሌ በጣም ጥሩ ጥያቄ መጀመሪያው ተነስተዋል እና goal set ስናደርግ ከምንድን ነው ምንጀምረው? Realistic መሆን የለበትም ወይ? መንገዶቹ ምናምን ምን ከየት እንጀምር? Mindset ነው፣ knowledge ነው ምናምን፣ አስፈላጊ መንገዶችና process ኦችን ይላል። So እኔ በተረዳሁት መልኩ አንተም የተረዳሁን እንትን ትላለህ። ስለዚህ ምን እያለ ነው? አሁን ያልነው imagination ብቻውን እንዴት ነው processes matter አያደርግም ወይ? Realistic መሆን የለብንም ወይ imagination ራሳችን የሚል ነው። Perspective ን ስጠንና እዚህ ላይ እኔም የራሴን እጨምርበታለሁ።
በጣም አሪፍ ጥያቄ ነው። በነገራችን ላይ imagination ድልድይ ነው እንጂ በራሱ ምንም የ physical point አይደለም። Imagine ስናደርግ ተሻግረን የምናየው የሆነ ምስል ይኖራል እና አሻግረን እንድናይ የሚያስችለን የአእምሮ አቅም ማለት እንጂ ጉዳዩን የደረስንበትን ሁኔታ አይደለም። የደረስንበትን ሁኔታ መጀመሪያ መተንተኑ ጉዳዩን physical፣ ለምሳሌ ምን አይነት ሰው ነው ወይም electromechanical engineer እዛ expert መሆን እፈልጋለሁ ብሎ ለምሳሌ ጥሩ ምሳሌ ነው ያነሳው። እና ጉዳዩን ማወቅ፣ ጉዳዩን ያን subject matter ልትሆን የምታስበውን ነገር analyze ማድረግ፣ መተንተን፣ sense ማድረግ ምናምን ይቻላል። ግን ልክ imagine ስናደርግ ምንድን ነው፣ ለምሳሌ ከሆኑ አመታት በኋላ ነው እዛ point ላይ የምንደርሰው። Realistic ሆነን አካባቢያችንን መገመት፣ ያለንበትን ለምሳሌ እንደ ሀገር፣ እንደ አካባቢ የስራ እድሎች፣ የሆኑ የፈጠራ መስኮች whatsoever ሊሆን ይችላል። ራስን ማየት፣ ከባቢን ማየት፣ ከዛ ከሆኑ አመታት በኋላ ምን ሊከሰት ይችላል። አሁን ቅድም ዶክተርም ሲያነሳሳቸው የነበሩትን ነገሮች ከ5 ዓመት በኋላ positively ም negatively ም whatsoever ልንል እንችላለን። እነሱን ልክ imagine ማድረግ መቻል የምንደርስበትን ግብ እና ዓላማ፣ ፍላጎት፣ ምንነት ለይተን እንድናውቀው ያደርገናል። እንዳንባክንም ያለው ነገር በጣም ትክክል ስለሆነ ማለት ነው። ለምሳሌ የሆነ የጠፈር ምርምር ወይ ምናምን ብለን ብናስብ አሁን ላይ ኢትዮጵያ ውስጥ የለም፣ realistic ላይመስል ይችላል። እንደው ከ10 ዓመት በኋላስ ብለን ብናስብ ደግሞ ሌላ ሊሆን ይችላል። ግን ይኸው ወጣ ያለ ስለሆነ የምንመርጠው ራሱ subject matter ከሀገር ውስጥ ወጥተን ነው፣ አገር ውስጥ ሆነን ነው፣ after some years ምን አይነት የህይወት መንገድ ሊኖረን ይችላል የሚለውን ነገር ስናስብ imagination ማለት ዛሬና ነገን connect የምናደርግበት መስመር ነው። በራሱ nothing ነው። ግን ዛሬ realistic real የሆነው እኛ አለ፣ real ስንፍናችን፣ ድክመታችን፣ at the same time ጉብዝናችን አለ። ነገ ደግሞ አልደረስንበትም። ስላልደረስንበት አንጨብጠው። ግን የሰው ልጅ አእምሮ picture out ማድረግ ይችላል። ከሚያውቀው ከኖረበት እውነታ ተነስቶ ምናባዊ የሆነውን ነገ ማሰብ ይችላል። ስለዚህ ምን አይነት ሰው ነው ነገ መሆን ያለብኝ ብለን ስንል የሚመጣውን flow መረዳትም ይፈልጋል። ለመረዳት አጠቃላይ እውቀት ላይኖረን ይችላል። ለምሳሌ አሁን እንደ ቢልኮር አይነት እዚህ ጋር መቶ ለምሳሌ counseling ሊሆን ይችላል። የለም በዘርፉ ለምሳሌ አንዳንድ ጉዳዮችን ሊያማክሩ የሚችሉ ሰዎችን መጠየቅ ሊሆን ይችላል። የሆኑ expert ኦችን በየዘርፉ መጠየቅም ጭምር ሊሆን ይችላል። Simplified የሆነ መምህራኖቹን ራሱ ለምሳሌ well experienced የሆኑትን ዩኒቨርሲቲም ውስጥ ከሆነ 20 ዓመት 30 ዓመት ያስተማረ የኖረበት ውጭም ውስጥም ሀገር ውስጥም አጠቃላይ ያለ እነዚህን ግንዛቤዎች ሰብሰብ አድርጎ ከዛ ከራስ ጋር ደግሞ day to day የሚኖረንም ህይወት የሚናገረው ነገር ስለሚኖር ያቺ የምንደርስባትን ግብ ለምን እንደምንፈልጋት፣ መጀመሪያ ግን ለምን እንደምንፈልጋት እና ከሆኑ ጊዜያት በኋላ በዛች ላይ specifically connected ስንሆን የምንፈጥረውንም ልዩነት ልንረዳ እንችላለን። ያችን ልዩነት ስናስብ imagination ምንድን ነው የሚሰጠን ጥቅም? Flow ውን after some years ምን አይነት realistic የሚመስል ከባቢ ይኖራል የሚለውን ምናባዊ ምስል ወደ አእምሯችን እንዲመጣልን ይረዳናል። ስለዚህ even ልዩነትም ለመፍጠር ያግዘናል። በነገራችን ላይ በሆነ መስክ genius ልንሆን እንችላለን እኮ አጥንተን። ሳይንስ ሳይንስ ነው። አሁን በ electro mechanical genius መሆን ሳይንስ ነው። የፈለገ expert ልንሆን እንችላለን። ግን ምን አይነት expertise የሚለውን ስናስብ የት ነው ያለሁት? ወዴት ነው የምሄደው? ከባቢዬስ ምን ይመስላል? After some years ምን ሊከሰት ይችላል ብለን ልናስብ እንችላለን። ለምሳሌ engineering ነው፣ ፈጣሪ ይመስገን ጥሩ ነው። በቃ ኢትዮጵያ አሁን upcoming years ብንወድም ብንጠላም ስንላየው ለቴክኖሎጂ የሚያመች፣ ለሆኑ ለሆኑ ፈጠራዎች የሚያመች የሆኑ future ኦች ሊኖሯት ይችላሉ። By any means ያለው reality የሚያግዘን ነገር ስለሚኖር እዚያ ላይ ምን አይነት expert ሆኜ influence ም innovator ም whatsoever ልሆን እችላለሁ ለሚለው ጉዳይ አካባቢ ማወቅ ጥሩ ነው። ወደ ውጭ የሚሄድ ወይ ምናምን ደግሞ ፍላጎት ያለው ሰው ደግሞ ሌላ ሊያስብ ይችላል። ግን እዚች ላይ ሆኖ ነገዋን ለማሰብ imagination ስንል መቀላቀል የሌለብን imagination is bridge, nothing else። እንደ መነጽር ማለት ቴሌስኮፕ ማለት ነው። ቴሌስኮፕ ቴሌስኮፑን ስትጠቀም ጨረቃዋን አጉልተህ ታያታለህ እንጂ ጨረቃዋን አይደለም። Imagination ይችን ብቻ መነጠል is very important። Imagination ማለት በጣም የማይታየኝ የሚመስልን ፕላኔት እንዳየው መቻል ብቻ ነው። It's a device።
To see tomorrow ምን imagine አድርገን ይሄን ብቻ ከነጠልን ዓላማውን ግን ምንድን ነው ማወቅ እንችላለን። ለምሳሌ ዶክተር is an expert። ስለዚህ እንደ ዶክተር መሆን ባስብ ከዶክተር ጋር መመካከር ነው። Clear ያደርግልኛል ምን እንደሆነ ያለፈበት የሄደበት። ስለዚህ እሱን መሆን የሚለው ውስጥ የኔን ጨምሬ picture ኡን real የሆነውን እሱን feel በማድረግ I can understand tomorrow እንደ ዓላማ እንደ ግብ ማለት ነው። ግን ያንን imagine ለማድረግ ዶክተር የሄደበት ርቀት አለ፣ እኔ ደግሞ ያለሁበት አሁን reality አለ። እሱ የሄደበትን ርቀት አይደለም የሄደው፣ ሌላ ነው ደግሞ የኔ background ም አካሄድ ምናምን አይደለ። ወደ እሱ ግን ለመድረስ ቴሌስኮፕ መነጽሬ አስተካክላለሁ። That glass is imagination። ይሄንን ነው የምረዳው።
Yeah፣ በጣም አሪፍ አድርጎ ገልጾታል። ትንሽ ለመጨመር በጣም የሚጨመርበት idea አይደለም። Actually አሁን you see, usually realistic የሚባለው ነገር ለጎል ጥሩ ነው፣ ለ imagination እና ለ vision ግን ምክንያቱም look፣ አንድን ሰው አስቡት፣ የሆነ ገጠር ውስጥ ምንም አይነት ቴክኖሎጂ የሌለበት ውስጥ በጣም ድህነት ውስጥ ምናምን እየኖረ ከ reality ብቻ imagine ላርግ ቢል ካልበላ መብላትን ብቻ imagine ሊያደርግ ነው ማለት ነው። ገብቷችኋል አይደለ? Imagine የሚያደርገው ነገር ምን ሊሆን ነው? በጣም short sighted ሊሆን ነው። በዛ ውስጥ ደግሞ innovation ና creativity ን ይገድላል ማለት ነው። ሀሳቡ ገብቷችኋል? አሁን አንስታይን ያንን ነገር ባለበት reality ብቻ imagine ያርግ ቢባል በፍጹም እንዲህ አይነት ተአምሮች ሊፈጠሩ አይችሉም። ማብራት አይፈጠርም፣ ምን አይፈጠርም ምናምን። እና ይሄ realistic የሚለው ነገር በኋላ የሚመጣ ነው። በኋላ የሚመጣ ነው ማለት በነፃነት somehow out of the box, without the box ከቀልባችን ከልባችንም future ሊሆን ከሚችለውም ነገር value ዋችንንም check በማድረግ ትንሽ በ freedom የማሰብ መነጽር ሲኖረን ከዛ በኋላ ተመልሰን ያለንበትን እኮ እናየዋለን። ሄድ መጣ ሄድ መጣ አደለ? Out of the box ከዛ reality። በዚህ መካከል ውስጥ ምን እየተፈጠረ ይመጣል? ቅድም ቴሌስኮፕ ያለው ነገር እይታው በጣም power ኡ እየጨመረ ይሄዳል ማለት ነው። ከሩቅ የነበረውን አላሳይ እያለ የነበረው የበለጠ እያሳየ ይመጣል። So በዛ መካከል ምን ሊሰካ ይችላል? የሚያውቁ ሰዎችን መጠየቅ አደለ? በእነሱ ብቻ አንገደብማ። በየመሀሉ ሰዎችን ማማከር ምናምን ሲሆን በደንብ ወለል እያለ ወለል እያለ ይመጣል። የበለጠ ግን ወለል የሚለው action ውስጥ ገብቶ ደግሞ ጉዞውን ስንጀምረው፣ exposure ስንሆን፣ ሌላ ሀገር ስንሄድ፣ የሆነ ነገር ስንሄድ አሀ እንዲህ ነው እንዴ እያልን so ጉዞ ነው መንገዱን በደንብ የሚያጠራው imagination ኑን። ግን ለዛ ጉዞ ለመሄድ ግን ትልቁ የሚያስፈልገው ነገር ከ reality ያችንም ውጭ በሆነ መልኩ future ን ባሰበ መልኩ ማሰብ ይፈልጋል። So የእኔ ማንነት ቢላል ከዚህም በፊት እንደምናገረው ትላንት የሆንኩትና ዛሬ ያለሁት ብቻ አይደለሁም። ማንነቴ ውስጥ ነገም አለ። ስለዚህ የትላንትን የዛሬንና የነገን connect የማድረግበትን መነጽር refine ባደረግኩ ቁጥር እኔ በደንብ refined እየሆንኩ የመምጣት እድል አለኝ፣ ግልጽ ከሆነ ማለት ነው። ስለዚህ በኋላ ያንን imagine አድርገን የምንፈልገውን ነገር ካወቅን በኋላ ከ reality ያችን ጋር እንዴት እናስታርቀው፣ የመጀመሪያ step ኤን እንዴት ልሄድ፣ የመጀመሪያ አንድ ዓመቴ እንዴት ልሁን ሲባል obviously እንዳንወድቅ፣ ከአቅም በላይ እንዳይሆን፣ excess እንዳይሆን realistic ወደ መሆን ይሄዳል። ወደ ስራ ስንገባ ማለት ነው። ገብቷችኋል? ከየት ልጀምር ስትል more ለ reality ው ግን imagination ላይ ለ reality ው በጣም ስናቀርብ በተለይ እንደኛ አይነት ታዳጊ ሀገር ላይ አስቸጋሪ ሊሆን ይችላል። Imagination ኣችን ራሱ የቀነጨረ ሊሆን ይችላል። ትልቅ ነገር ላንፈጥር እንችላለን ብዬ አስባለሁ። So እውቀቱ ምኑ ምኑ መንገዱም ላይ መጀመሪያም ላይ በደንብ መነጽሩን እንዲያጠራልን ያደርጋል። ከዚሁ ጋር ተያይዞ E is equal to mc square የነ አንስታይን ምናምንና imagination ያኔ የነበራቸውና innovation ምናምን የሚባለው ነገር ያኔ የተሻለ አልነበረም ወይ፣ አሁን አያልቅም ወይ የሚል የተያያዘ ጉዳይ ነው እና ያልቃል innovation?
በጣም አሪፍ ጥያቄ ነው ይሄ። በአብዛኛው ደግሞ የሚገርም ተደጋግሞ ደግሞ ይነሳል። በቃ አሁን እኮ በቃ innovation already ዋና ዋና የሚባለው ነገር ተገኘ ምናምን። Innovation የሚያልቅ ነገር አይደለም። አንደኛ፣ ሁለተኛ በሁሉም መስክ ዝም ብለን ስንወስደው አሁን as simple as possible ለምሳሌ በሽታዎች አልኩኝ ቅድም፣ በእነዚህ 50 60 70 ዓመታት የአገር በሽታ ተፈጥሯለች። በሽታ መድኃኒት አለው መድኃኒት የላቸውም እየተባለ ብዙ የምናወራቸው የለም፣ HIV፣ ካንሰር ምናምን በሚል Whatsoever በጣም ብዙ በሽታዎች ድሮ የሌሉ ተገኙ። ታዲያ innovation ወይም ደግሞ የሆነ research ኖሮ ቢሆን ኖሮ ምን ሰራን? Simple ነገር ማለት ነው። በ social science ዘርፍም ለምሳሌ በማርክስ ጊዜ የተሻለ social stability ነበር እኮ። Revolution ኖች ናቸው እዚህም እዚያም እዛም የነበሩት። ማርክስ ያንን ግዙፍ research እንዲሰራ ያደርገው በ social science ም ዘርፍ ነው የምልህ። አንዴ በ20ዎቹ ገና መጀመሪያ ያለ ጫካ ገብቶ ለመዝናናት ሲል ይሆን ታጥሯል፣ ከእንግዲህ የግለሰብ ነው ተባለ። እንዴ የሆነ ይሄ እዚች ላይ ነው አየው capitalistic ምናምን የሚባል inspiration እያገኘ መጣ። በዓለም ላይ ግዙፍ ሰው ሆኖ በ50 ዓመት ውስጥ አንድ ሶስተኛውን የዓለም ሕዝብ ተጽዕኖ መፍጠር የቻለ ሰው ሆነ። ያን ያክል chaos ኖሮ አይደለም። አሁን በዓለም ላይ ከፍተኛ የሆነ social chaos አለ፣ political chaos አለ። የታለ social scientist ኡ? Simple ነው ማለት ከፍተኛ ቀውስ የሰው ልጅ ያስተናግድ በዚህ ጊዜ ውስጥ ዝም ብለህ ብትወስደው ባለፉት 20 ምናምን ዓመታት ብቻ huge ነው። እሺ ሁለተኛ ዓለም ጦርነትን ብታስታክክ በ social science ኡም ማለት ነው። በሳይንሱም ዘርፍ ደግሞ ከሆነ በጣም ሰፊ ክፍተት ነው ያለው። ለምሳሌ ዓለምን አሁን እያባላ እያጣላ እያጋደለ ነው አይደለም። Innovation energy፣ የ energy ችግር ዝም ብለህ ስትወስደው አንድ የሆነች ቦታ ላይ ያሉ ነዳጆች impact አምጥተዋል። ከሃይድሮጂን ከምን የሆነ ነገር እንሰራለን በሚል ብዙ ጥረቶች እየተደረጉ ነው። ግን innovation ኑ clear ሆኖ መሬት ላይ ወርዷል ወይ ብለህ ስትል there is also a question፣ ጥያቄ ነው የምታነሳው። እና አብዛኞቹ ነገሮች ምን መሰል የ imagination ክፍተት፣ imagination ምን የሰው ልጅ አየኸው imagination ኑ ሲሰበር ምን ሆነ? Satisfied ሆነ በሆኑ need ኦች ማለት ነው። Satisfied እንዲሆን የለም እንዲረካ ሞባይሎች አሉ። ስለዚህ በ2011 እና በ2012 መሀል ያለው የ branding ልዩነት ነው። Technical terminology ነገሮች ይኖራሉ፣ ትንንሽ change ኦች ግን የዋጋ ልዩነት ይኖረዋል። ስለዚህ society ምን ሆነ? Consumer ብቻ ሆነ። So አዲስ ፈጠራን እንዲያይ ሳይሆን ባሉት ነገሮች ላይ need ኡ በቂ እንዲሆን ተሞላ። በቃ እንዲረካ ማለት ነው፣ እንዲረጋጋ ሆነ። ስለዚህ ስለ innovation ቀርቶ ስለ ነገ የሚያስበው ሀሳብ በጣም አናሳ ነው። አሁን ላይ ባለው የዓለም ማህበረሰብ አየህ consumer ስለሆነ ድሮ I think therefore I am የነበረው I shop therefore I am ወደሚል፣ መግዛት ስለቻልኩ ነው ማንነቴን የምገልጸው ወደሚል የተሻገረ ማህበረሰብ ነው አሁን ያለው። ስለዚህ የተሻለ የለበሰ፣ የተሻለ ሳንቲም ያለው፣ የተሻለ ያሽከረከረ ስለሆነ imagination ኣችን ሞቷል። ስለዚህ innovation የሚሞተው መቼ ነው? Imagination ከሌለ ነው። ከፍተኛ የሆነ ቀውስ ያለው በዚህ ዘመን ነው። ቀውስ፣ ከፍተኛ ቀውስ። ይኸው በስልጣኔ ታሪክ ዝም ብለህ ውሰደው 100 ዓመት ብቻ፣ 100 ዓመት ብቻ ማለት ከ1900 ጀምረህ ማለት ነው እዚህ እስከ 2000 ድረስ 171 ሀገር ተፈጥሯል አዳዲስ። ታዲያ የታለ innovation ኑ? የበፊቱ ማህበረሰብ የተሻለ empire ሰርቶ ይኖር ነበር። በቃ ሰፊ ግዛት፣ 170 ሀገር በጣም innovation በቃ አድጎ ምናምን በተባለበት ጊዜ ይሄ ሲፈጠር ማለት የሰው ልጅ ብትንትኑ እየጨመረ ነው ማለት ነው።
So ትምህርት ግን አሁን በጣም ብዙ ፕሮፌሰሮች የሚፈሩበት አይደለ? ዓለም በእውቀት በጣም ሄድኩበት the knowledge workers age ምናምን የሚባል ነው። ግን ለምንድን ነው ያ imagination የተሰለበው? Like ብዙ ሰው እየተማረ፣ ብዙ ሰው እያነበበ፣ ብዙ መጽሐፎችን actually produce የተደረጉት በአሁኑ ነው ከዛኛው ጊዜ የበለጠ። So እንዴት ነው ሁለቱ መተሳሰር?
በጣም ትልቅ ጥያቄ ነው። እንግዲህ thank you ዶክተር። Huge amount of knowledge የለም produce የተደረገ ነው። Mechanical knowledge ትልቁ problem ይኸው mechanical knowledge አሉ። በሳይንስ በቴክኖሎጂ በጣም advancement አለ። የሰው ልጅ material side ብቻ ያማከለ የእውቀት ምርት በየደቂቃው አለ። Material part of man, which means ሳይኮሎጂውን ሲመሰርቱ የለም ፓቭሎቭ እና ስኪነር የአይጥን ባህሪ መረዳትና የውሻን ባህሪ መረዳት የሰው ልጅ ባህሪ መረዳት behaviorism እንቅስቃሴ ሲጀመር ማለት ነው። ስለዚህ ይሄ material side of man ላይ እጅግ በጣም የተራቀቀ ቴክኖሎጂ Advancement አለ በጣም።
So imagination ኑ እሱ ላይ ነው የሰራው፣ material ኡ ማምረቱ ላይ፣ ሌላው ነገር ላይ አይደለም።
Imagination ኑ እንደውም ገደሉት እንጂ አሁን imagination እኮ ለምሳሌ materially ተሰርቷል። Materially ግን imagination የሚባለው ጉዳይ ምንድን ነው? ሰው ነገውን እንዲያስብ ሲሆን፣ materially ሲሆንስ የሆኑ ጥቂት group ኦች ይኖራሉ። Materially የሆነን advancement ያመጣሉ። ቀሪውን mass በርትራንድ ራስል Impact of Science on Society የሚል መጽሐፍ ጽፏል 1952። Impact of Science on Society የሚለው ምን መሰለ? The rulers and the ruled must be separated ይላል። ስለዚህ ጥቂት የሆኑ elites ወይም የሆኑ በጣም imagination ን መጠቀም የሚችሉ innovators ምናምን ይኖሩና the rest must be consumer። ስለዚህ imagination አይኖረውም፣ material ብቻ ይሆናል። ታዲያ ለምንድን ነው ይሄንን understand ማድረግ ያልቻለው mass ኡ ከተባለ፣ ትልቅ value የተጫወቱትን ለምሳሌ literature የሚባለው ጉዳይ የእውቀት ዘርፍ ማለት ነው። እቺ ጠቃሚ ናት። Renaissance የሚባለው ዘመን ከ Renaissance እስከ Enlightenment ድረስ 200 ዓመት ቆይታ አለው። በእነዚህ 200 ዓመት ቆይታዎች የሰው ልጅ በጣም ደስተኛ ነበር። Happiness ማን ነው lead ያደረገው? Art። እነ ዳቪንቺ እነ ሚካኤል አንጀሎ የነበሩበት ዘመን ነው። Art የሚባለው ነገር ማለት የሰውን ልጅ የሆነ አዲስ እንግዳ ነገር ፈላጊነት የለም፣ new thing ፈላጊነት፣ imagination። ከዚያስ ከኢንዱስትሪ አብዮት በኋላስ ከተሜነት ተስፋፋ። ከተሜነት፣ consumer ነት። ስለዚህ ገዝቶ በመብላት የሚረካ ማህበረሰብ መፈጠር አየው። ገዝቶ በመብላት ከማግባት ይልቅ በወሲብ የሚረካ you see የሆነ feel አድርጎ የሆነ የፍቅር ደብዳቤ ድሮ እንደው እንዲህ ምናምን የነበሩትን እንግዲህ ልፋቶች ስናስብ that was beautiful romance ለምሳሌ የድሮ። አሁንስ በማየት በቃ የሚረካ የሚቆም society። ይሄ ሲሆን lust ይሆናል። ያ ትልቁ የሰው ልጅ part Renaissance ላይ የሞተው part ወደ consumer ወደ ኢንዱስትሪ አብዮት በኋላ ሲመጣ ከተሜነትና
ስለዚህ factory model ነው አይደል? አሁን የሰው የ factory model ን ነው የ industrial እንትኑ ወደዛ ነው የከተተው። ስለዚህ በ factory model ደግሞ imagination በጣም ከባድ ነው። አዲስ ነገር ለ societal change ሊፈጥር የሚችል ነገር imagine ለማድረግ አይመችም። ሰው ከዛ ማንነት ጋር አብሮ ስለማይሄድ ማለት ነው።
በጣም precisely ነው ዶክተር የገለጽከው። Factory model matter ነው፣ ለ imagination አያመችም። ስለዚህ በሰውና በቡችላ መሀል difference ኡ አይታይም። Matter ነው the same። ለምሳሌ 20 ኢንጂነሮች አንድ አይነት ናቸው እኮ፣ ኮፒ ናቸው። ዝም ብዬ አሁን ዩኒቨርሲቲ ድሮ ሳይ የሆኑ ከ IT የሚወጡ ሰዎች የሆነ ነጭ ሸሚዝና ጅንስ ሲያደርጉ ዝም ብዬ እንደ እንትን ናያቸዋል። የሆነ ከሆነ ትምህርት የሚወጡ የሆኑ ከአለባበስ ጀምሮ የሆነ incubator ነው የሚመስለው። ስለዚህ በ20ዎቹ መሀል difference አታይም።
ያ research ኦችም አሁን አብዛኞቹ ሊሰሩ ይችላሉ፣ ግን invest የሚያደርገው donate የሚያደርገው አካል ሊሰራልህ የሚፈልገውን ነው አብዛኛው ፈንድ የሚደረገው። ስለዚህ already የተመረጠልህን ነው። ከዛ ውጭ ልትሰራ ብትል ገንዘብም አታገኝም፣ ትቸገራለህ ማለት ነው። ስለዚህ በደንብ ይሄኛውን ዓለም promote የሚያደርጉ ጡንቻ ያላቸው ነገሮች ከሚዲያው ጀምሮ፣ ከ research donor ኦቹ ጀምሮ፣ ከካፒታሊስቶቹ ጀምሮ በደንብ ይሄን ዓለም fertilize ያደርጋል።
በደንብ።
ያኛው ዓለም ደግሞ እንዳልከው በደንብ እየኮሰሰ የሚሄድ ነው። Good, okay። በጣም ይሄ critical ኡ ጥያቄ ይሄ ይመስለኛል። አንዱ critical ከምላቸው ጥያቄ ከ10 ዓመት በኋላ በዚህ ምክንያት ወደዚህ መለወጥ እፈልጋለሁ። ለምን የሚለው ገብቶኛል። መለወጥ መሄድበትም the what part ኡም ገብቶኛል። ግን ደግሞ 10 ዓመት ትንፋሽ ይዞ መለወጥ በጣም ከባድ ነው። በቃ ይሄ ነው ለለውጥ የሚከፈለው price እዚህ ጋር ነው። ይሄን እንዴት ማምጣት ይቻላል? አንድ ሳምንት ተለውጦ የ10 ዓመቱ አይመጣም፣ በፍጹም ሊመጣ አይችልም። ስለዚህ እዚህ ጋር በመሀል የሚያስታርቅ ነገር ይፈልጋል ማለት ነው። በመሀል የሚያስተሳስር ነገሮችን connect የሚያደርግ ነገር ይፈልጋል። ስለዚህ why ኡ ከገባን፣ ለምን እንደምንለወጥ በደንብ ከገባን፣ imagination ኑ በደንብ ካለን፣ ሁለቱ የሚፈጥሩልን ነገር ቅድም በጣም በቆንጆ ሁኔታ አስቀምጦታል። የሚገርም emotion። ይሄ emotion የሁለት አይነት ነው እኔ የማየው። ቅድም physical የተባለው ስሜት አለ፣ ግን ይሄ በ imagination የሚፈጠር ስሜት ታውቃላችሁ?
ይሄ መጥቶ የሚሄደው አይነት ስሜት ሳይሆን አብሯችሁ የሚቆይ ስሜት፣ purpose ያለው ስሜት፣ ያ አብሮ ይኖራል። ያ ትልቅ energy ነው። So ያንን energy ካገኘን ያ energy ያስጀምረናል ብቻ ሳይሆን ያስጨርሰናል። ይሄ immediate አይነት motivation አይደለም። ይሄ ውስጥ ላይ ከ value ጋር የተሳሰረ፣ ከማንነት ጋር የተሳሰረ፣ ለምን ከሚለው ጋር የተሳሰረ ስለሚሆን ያ ለምን የሚለው ነገር እስካልጠፋ ድረስ፣ ያ ያስነሳን ሞተር እስካልከሰመ ድረስ አብሮ የሚቀጥል ነው። Of course first week ላይ ባለው ልክ ላንሄድ እንችላለን። ስለዚህ ምንድን ነው የሚሆነው? እኔ ማደርገውን experience፣ ሳይንስ ሳይሆን experience ልንገርህ። ለምሳሌ ከ10 ዓመት በኋላ የመሆነውን ነገር imagine አደርጋለሁ። ከዛ ረዘም ያለ ትንፋሽ ወስዳለሁ፣ energy ወስዳለሁ። Why ዬ ትልቅ energy ይሰጠኛል፣ purpose ኤ ትልቅ energy ይሰጠኛል። ከዛ በኋላ ነገውኑ ልፈተን ነው ማለት ነው፣ ልጀምር ነው። ሩጫው ረጅም ነው፣ መንገዱ ረጅም ነው፣ አውቀዋለሁ። ስለዚህ ምንድን ነው የማደርገው? ያንን ትልቁን ህልሜን ወይም purpose ኤን እሰባብረዋለሁ፣ እከታትፈዋለሁ። So ስከታትፈው የዛሬ አንድ ወር ድረስ ድርሻ አለው፣ የዛሬ አንድ ዓመት ድረስ ድርሻ አለው። ስለዚህ ምንድን ነው የሚሆነው? Look፣ በደንብ አዳምጡኝ እዚህ ጋር። የዛሬ አሁን journey የሚባለው process የሚባለውን beautiful ያደርገዋል አሁን ማወራው ነገር። So የዛሬ አንድ ወር የምሰራው የምፈጽመው ነገር የዛሬ 10 ዓመት ከምደርሰው ጋር በመንፈስ ተሳስሯል። Clarity alignment አላቸው። በጣም ተራ ነገር ሊሆን ይችላል። እስከ ዛሬ ወር የምሰራው የሆነች ነገር መማር ወይ ማንበብ፣ ለዛኛው የሚጠቅመኝ ነገርን imagine አድርጌ መስራት ሊሆን በጣም simple thing ሊሆን ይችላል የምሰራው። አንደኛ ጡንቻዬንም develop እያደረኩ ነው። ግን በመንፈስ ተሳስሯል ስል የዛሬ ለአንድ ወር የማደርገው እርምጃ ድምፁ የዛሬ 10 ዓመት ይሰማል። ምክንያቱም የዛው ስብርባር ክፍልፋይ ውጤት ነው። የዛሬ 10 ዓመት እንደምኖርም for that matter አላውቀውም። So ምን አደርገዋለሁ? I will start to fall in love with አሁን the immediate one with the inspiration of the 10 years or the long እንትን ማለት ነው። ስለዚህ energy ከሩቁ ቀዳና ለአጭሩ አቀብለዋለሁ ማለት ነው። እንደውም በጣም energy ው ብዙ ነው የሚሆነው፣ ይጠበዋል። እንደውም ምንድን ነው ለዚህ ነገር ነው እንደዚህ የምትለፋው ምናምን ሰው ይልሃል። ለምን እኔ የምለፋው በዚህኛው አይደለም፣ እዚህኛው ከትልቁ ጋር ባለው ትስስር፣ መንፈሳዊ ትስስር የሚፈጥርልኝ energy ለዚህ ነው ማውለው። So ለምሳሌ very simple ማህበረሰብ መለወጥ 10 ዓመት በኋላ imagine ባደርግ የምፈልገው አይነት ማህበረሰብ፣ ቅድም ያለው consciousness ያለው፣ የነቃ፣ ከ material beyond ማሰብ የሚችል፣ ከ society connected የሆነ፣ value ያለው፣ ሞራል ላይ የተገነባ፣ ሰውነቱ ላይ መሰረት ያደረገ ማህበረሰብ እፈጥራለሁ ብዬ ተነሳው እንደ ቢልኮር ለምሳሌ፣ እንደ ምሳሌ very simple። ከዛ በዛ አጋጣሚ ውስጥ ያገኘሁትን አፍደልን ሊሆን ይችላል ወይ ሁለት ሰው ሶስት ሰው ከዚህ ውስጥ አግኝቼ ሊሆን ይችላል። የ3 ወር ስራዬ ያንን አይነት አስተሳሰቤን ከአፍደል ጋር ከሄኖክ ጋር share ማድረግ ነው የሚሆነው። እሱን share ሳደርግ እኔ የሚታየኝ ሄኖክና አፍደል ጋር share እያደረግኩ አይደለም። የ10 ዓመት በኋላ ያለውን የ societal change ሲወለድ እያየው ነው እዚህ ጋር። ስለዚህ እንዴት ነው inspired ማልሆነው? እንዴት ነው motivated? በአንድ ሰው፣ በሁለት ሰው፣ በሶስት ሰው። ለምን የዛን ቀብድ እያገኘው ነው። Already ውል agreement ኡ እየተፈረመ ነው። በቃ agreement ኡ ተፈርሞ ቀብድ እየተሰጠኝ ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር በምሰራው ነገር satisfied ሆናለሁ ብቻ ሳይሆን፣ energy ይኖረኛል ብቻ ሳይሆን፣ በቃ meaning life process ላይ ይኖረኛል ማለት ነው። ግን ብዙ ጊዜ ሰዎች end ንና means ን በጣም ያራርቁትና means ኡ ላይ ትግል ሆኖባቸው ጭራሽ end ኡ ጋር ላለመሄድ በቃ frustrate ያደርጋሉ፣ የሆነ ነገር ያደርጋሉ ምናምን። So means ውስጥም end አለ ማለት ነው በእኔ አገላለጽ። ምክንያቱም end ኡ አላለቀም እንጂ ጀምሯል። በቃ ሄኖክ ጠቅመዋል አይደል? የባለፈው training በቃ ሄኖክ ከተጠቀመ እና የሆነ ነገር ካየው light ኡ መብራት ጀምሯል ማለት ነው። መቼ ጨርሶ ይበራል? እሱ እንግዲህ የሚሄድበት መንገድ፣ የሚያግዘኝ ሰው ምናምን ይወስነዋል። ግን እኔ light ኡን እያየው ስለሆነ ያ energy፣ ይሄ continuous የሆነ self ከውስጥ የሚመነጭ motivation መኖር አለበት ማለት ነው። So በዛ process ውስጥ ምን develop ይደረጋል? Habit የሚባል ነገር develop ይደረጋል። አሁን መነሻው habit አይደለም። መነሻው value፣ identity ምናምን፣ ህልም ምናምን፣ imagination።
ከዛ ጉዞ ግን habit ነው። ይሄ ረጅም ጉዞ ምን ይፈልጋል? Consistency ይፈልጋል። So ያ ቀስ እያለ ሲሄድ አንድ ወር፣ 2 ወር፣ 3 ወር፣ 4 ወር ሲሄድ ሳታስበው ለካ ማንነት ሆኖ ይቀራል። በአንተና በ process ኡ መካከል ልዩነት ይፈጥራል። አንተ ድጋሚ ትወለዳለህ። አንተ መሆን የምትፈልገውን ነገር እየኖርከው ትመጣለህ። ከዛ ቀስ እያለ አውቶማቲክ ይሆናል። ሰው ራሱ ስትሰራ ይሄ ሰውዬ አይደክመውም እንዴ ሲል አንተ እየደከመህ አይደለም። ለምን? ለዛ ለትልቅ ነገር already እየኖርከ ስለሆነ ለትልቅ ነገር deserve እንደውም አያረግም አንተ የምትሰጠው፣ እንደውም አንሷል ብለህ ነው የምትጨነቀው። ስለዚህ ምን እየሆነ ይመጣል? Habit ይሆናል፣ character ይሆናል፣ ማንነት ይሆናል። እኔ ያንን ማንነት ይዤ journey ላይ ሆኜ ብሞት ምን ችግር አለው? Somebody እኮ ያስቀጥለዋል። ሄኖክ or somebody ያስቀጥለዋል። የግዴታ እኔ የምፈልገው ባየው ነው ደስ ይለኛል። አልዋሽም ማሜ፣ ባየው ደስ ይለኛል። እንደ አንዳንድ ሰዎች እኔ ከሞትኩ በኋላ ምናምን አልልም። ማየት ደስ ይለኛል። ግን ማየቱን ስጀምርም ደስ ይለኛል። ማየቱ እየጨመረ ሲሄድም የበለጠ ደስ አልቆ ደግሞ ባየው በጣም ደስ ይለኛል። በጣም ግን በመጀመሪያና በጉዞ መካከል ከ end ኤ ጋር የማስታረቅ process ያስፈልጋል። Otherwise በሆነ motivation የሆነ ነገር ውስጥ ገብቼ የሆኑ መሰናክሎች ምናምን ሲያጋጥሙኝ፣ የሆነ ነገር ያ እኮ ገና ነው በቃ የምመለስ ከሆነ መጀመሪያም why በደንብ አልገባኝም። Imagination ኔ clarity ው በደንብ አልመጣም። ገብቷችኋል አባባሌ? Process ም በደንብ አልተረዳውም። ጡንቻ develop አላረኩም። ያንን ጡንቻ develop ለማድረግ sacrifice ለማድረግ ready አይደለሁም። ስለዚህ እነዚህ ነገር ሰው ምንድን ነው አንዳንዴ ጎላችን ሳይሆን የሚጥለን habit ኣችን መልሶ ይጥለዋል። ገብቷችኋል አባባሌ? ያ imagination ያንተን ማንነት ካልለወጠ imagination ኑ በደንብ አልሰራም ነው። ሌላ ሰው ካላረገ፣ አንተን ሌላ product ካላረገ በደንብ አልሰራም ነው ምለው። የምጨምረው ነገር?
Perfect, done, this is
አራተኛው short term እና long term goal ኦች ይኖራሉ። ለአንድ ሳምንት እችላለሁ። ተመሳሳይ ጥያቄ ነው። በአንድ አመት ይከብደኛል፣ constant መሆን ይከብደኛል። Almost አያይዤ የመለስኩት ይመስለኛል። የቀረ ነገር ካለ ትጨምርበታለህ። አምስተኛው ጥያቄ በጣም thank you ይህን ጥያቄ ስለጠየቅሽ፣ ሁላችሁንም thank you። ግን ይሄ በጣም critical ጥያቄ ነው። ዓለም ተለውጧል አለ፣ communal በሆነ ወይ ማለት ነው change ኡ የመጣው፣ እና እኛ ደግሞ ስለ ግለሰብ ለውጥ ነው ምን ይሄ ቅድም ያልነው በጣም ጡንቻ ያለው ለውጥ አለ ዓለም የፈጠረው በ factory model በምን በ marketing በምን በምን already solid የሆነ ዓለም አለ፣ የተለወጠ ዓለም። እና አሁን ደግሞ እኛ individually በጣም ቀጫጮች ነን ከዓለም አንጻር ስናየው። So እንዴት ነው individually በዚህ ጫና ውስጥ against ሆነን ወይም በጣም በሚቃረን በሚመስል ሁኔታ መለወጥ አይከብደንም ወይ? Context ኡን አይከብደንም ወይ? And ስንለወጥስ ይሄኛውን አዲሱን ለውጥ communal ማድረግ አንችልም ወይ? እነሱ ያንን ለውጥ እኮ communal አድርገውታል አደለ? Communal አድርገውት ነው እንዲህ አይነት የሰሩት። እና ለምን ለብቻ ከሌሎቹስ ጋር ሆነን communal change ማምጣት አንችልም ወይ? የጋራ imaginations ሊኖረን አይችልም ወይ የሚል interesting ጥያቄ ጠይቃለች። ማሜ መስማት ፈልጋለሁ።
በጣም ትክክል ነው። አሁን ያለው ዓለም ከ1789 ጀምሮ ነው የተሰራው በደንብ። የፈረንሳይ አብዮት የእንትና social contract ከወጣ በኋላ የሩሶ individualistic የሆነው thinking፣ ይሄ individual እና greed ተኮሩ፣ 1789 የፈረንሳይ አብዮት ማለት ቢያንስ አሁን 18 ወደ 200 ምናምን ዓመት፣ ከዚያ በኋላ ኢንዱስትሪ አብዮቱም ሰፍቶ colonization ኑ ምናምን ምናምን ሲሄድ እጅግ በጣም በተጋገዘ መልኩ አሁን የዳርዊንም evolution ተኮር መሆን ለ greed ለ individualistic thinking አመች ሆኗል። Godless የሆነ thinking እንዲፈጠር ስላደረገ የፍሮይድም እዚህ psychoanalysis የለም based on sexuality society ን suppress ያደረገ ማህበረሰብ ነው የፈጠረው። ይሄ culture እና religion በሚል ይዞት የመጣው thinking አግዞት individualistic እና greed ስስታም የሆነው ዓለም እንግዲህ እነዚህ 200 ዓመቶች ፈጅቷል። ስለዚህ ዛሬ ላይ አሁን imagination ተጠቅሞ communal whatsoever ብለን ስንል እንዳለችው ልክ ነው። ይሄንን 200 ዓመት ድንድን ብሎ በደንብ መሰረት ይዞ የተሰራ ዓለም including subject matters ትምህርት ቤት ገብተን ስንማር ልክ ባዮሎጂን ስናጠና፣ ሳይኮሎጂን ስናጠና የኒውተንን ፊዚክስ ስናጠና እነዚህ ሁሉ አሁን godless ናቸው። Communal ለምንላቸው thinking ኦች ለምን communal ወይም እንደ ማህበረሰብ ሞራል፣ ለምሳሌ ሞራል የሚባለውን thinking ለማሰብ እነዚህ ሳይንሶች ሳይንሱ based on እሺ፣ ለምሳሌ resource limited ነው፣ economy is center ምናምን የሚባሉ thinking ኦች ስላሉት logically ትምህርት ቤት ስንማር በቃ scientific ነው የሚመስለን፣ ማለት ይሄ አስተማማኝ እውነት ነው የሚመስለን እንዲሁ። ስለዚህ አንድ ተምሮ በጣም ጥሩ ትምህርት ተመርቆ የወጣን ምሩቅ እንዲሁ ስንጠይቀው እንዴ ስስት በጣም important ነው፣ greed is very important ይላል። ለምን ሚልተን ፍሪድማን is እንግዲህ shock doctrine ን እንትን ያለው 33 Chicago School ውስጥ he's a professor፣ ሁለት ጊዜ ኖቤል የተሸለመ ሰው ነው። እስቲ የመልአኮች ስልጣኔ ስጠኝ፣ በ cooperative ስልጣኔ ያመጡ greed is ምናምን ነው የሚለው። ይህ እንግዲህ ካፒታሊዝም ውስጥ በደንብ ሁለቱ ርዕዮቶች መሀል ዋናው dominant father እሱ ነው። ቺሊን ጨምሮ እስከ ሶቪየት ህብረት ድረስ ባለው የመፈራረስ ሂደት ዋናው ደራሲ እሱ ነው። Shock doctrine የሚባል thinking ካፒታሊዝም ውስጥ ይዞ በመምጣት በደንብ ነው ስር የሰደደው። ስለዚህ ስስት ልክ ነው የሚለውን እንደ ትክክለኛ ለምን competitive ምናምን ስለሆነ ትምህርት ቤትም ስንማር አንደኛ ለወጣው እንሸልማለን፣ ቀሪው መንጋ ነው። ገና ከአንደኛ ክፍል ነው የሚጀምረው እኮ፣ ሰልፍ እንሰለፋለን። ከንዳ ደወል ተከትለን ነው እንግዲህ ከፓቭሎቭ በኋላ የምንወጣው። ስለዚህ አስተማሪው እንዲወጣልን የምንጠብቀው ደወል ነው የምንጠብቀው፣ አስተማሪውን አይደለም። ስለዚህ ኪል ሲል እንዳለ ግር ብለን እንደምንወጣ እናውቃለን፣ ግር ብለን እንደምንገባ ምናምን። ግን አንደኛ ለሚወጣው ጭብጨባ ይሰጣል። ይሄ በጣም few፣ the rest is mass። ይሄ ማለት አሁን ይሄ ዓለም ስር ሰዷል፣ አምነንበታል፣ አናውቀውም፣ ግን በቃ well manipulated ነን። So አሁን ይሄ እውነት ከሆነ የተማሩትንም ዶክተሮች ሄደን "No, this is wrong ነው" እንደዚህ ብለን ስንል የሚሰጡን አይ ብሎ የሚሰጡን መልስ አለ። በዚህ አውድ ውስጥ እንዴት ነው ይህኛውን የ moral value ያለው imagination thinking ማምጣት የሚቻለው? እንደ groups ማሰብ አይቻልም ወይ? የ groups imagination የሚል ጥያቄ ያነሳቸው። በመጀመሪያ ደረጃ እንደዚህ አይነት አሁን ለምሳሌ center ኦች ትልቁ ጠቀሜታቸው ምንድን ነው? ያልታየውን መንገድ ማሳየት ይችላሉ። ዋናው ትልቁ ችግር በነገራችን ላይ እውቀት you see ድፍን አድርገው የተሰራ ነገር ስላለ ሌላም የእውቀት መንገድ እንዳለ you see የሚያሳዩት ከመደበኛ ትምህርት ቤት ውጭ ያሉ እንደዚህ የስልጠና ተቋም ሊሆን ይችላል፣ የሆኑ አሳቢዎች ሊሆኑ ይችላሉ፣ ደራሲያን ሊሆኑ ይችላሉ። ዋናው ችግር ምንድን ነው? Outside ሌላም የእውቀት alternative እውቀት መኖሩን የሚያሳይ ፍንጭ አለመገኘቱ ብቻ ነው እንጂ ልክ by the moment የሆነች እውቀት ለምሳሌ ፓውሎ ፌሬር የሚባል ሰውዬ፣ የላቲን ሰውዬ Banking System of Education የሚል መጽሐፍ ጻፈ። በዓለም ላይ ነው አብዮት ያፈነዳው። የ banking ማለት ምንድነው? ትምህርት ቤት ስንማር እንደ ባንክ X plus ምናምን is equal to is known as የሆነ term፣ እሱን ባንክ ነው store ታደርጋለህ። የሆነ terminology store ታደርጋለህ። ትምህርቱ banking system ነው እንጂ it's not education ነው ሀሳቡ። Amazing ጸሐፊ ነው። አየው revolution በዓለም ላይ ፈጠረ። ስለዚህ ከተማርነው በመደበኛው ትምህርት ከተማርነው ትምህርትን ባሻገር ሌላ የእውቀት ነገሮችን የምናይበት መንገድ መኖሩን የሚጠቁም ደራሲ ይሁን ገጣሚ ይሁን ሰባኪ ይሁን whatsoever ማለት ነው መኖሩ እንጂ ዓለም ላይ እኛ ብቻ አይደለንም። በነገራችን ላይ ከእኛ እንደውም ይበልጥ ፈረንጆቹ ውስጥ በጣም oppressed ነው። በጣም ብዙ argue የሚያደርግ እና ይሄ ያለውን system በደንብ defend የሚያደርጉ በጣም giant ኦች አሉ። ለምሳሌ ፕሮፌሰር ኖአም ቾምስኪ፣ living legend፣ በደንብ አድርጎ ያስቀመጣቸው ነገሮች happen አድርገዋል። እንደ ትንቢት ጭምር ነው happen ያደረጉት። ከ30 ዓመት በፊት የጻፈው ዛሬ happen አድርገዋል። Which means እዛው አሜሪካ ውስጥ ቁጭ ብሎ he's living legend። ከዚያም በፊት ለምሳሌ ሳይኮሎጂስቶቹ ካርል ዩንግ እና ሲግመንድ ፍሩይድ ሁለት ሰዎች ናቸው። እንግዲህ አብረውም ሰርተዋል። መጨረሻ ተጣልተው ነው የተለያዩት። ካርል ዩንግ ስለ communal psychology ን ሲያስብ archetype የሚለው ለምሳሌ አፍሪካ ጫካ ውስጥ ያለ የለም cultural የ culture ን power የ religion ንም power በደንብ የሚያምን psychologist ነው።
ሲግመንድ ፍሩድ against religion, taboo, totem, many things ን በደንብ ማንሳት ይቻላል። ከዚያስ promoted ግን አይደለም ካርል ዩንግ። ግን በቅርብ ዓመታትስ Jungian psychology promoted እየሆነ መጣ። ስለዚህ the more we read ማለት alternative ን ስናየው እኩል ነው እውቀት፣ በዛም እውቀት ነው፣ በዚህም እውቀት ነው። ለ revolution መጀመሪያ awakening important ስለሆነ የሚያሳየን አካል ለምሳሌ ቢል is one of the center እንደዚህ አይነት alternatives ን ያሳየናል። ደራሲዎች ቢኖሩ፣ ጥሩ አንባቢዎች፣ የሆነ ጋዜጠኛ አንዲት ቀን ትበቃለች ለመንቃት። ከዛ ይሄንን ከያዝን ያለውን system research academy ውስጥም research ሲሰራ against methodology ብዙ አይነት colonization አለ። The most complex እና rude የሆነው colonization method colonization ነው። Methodology ዩኒቨርሲቲ ውስጥ research ስራ የቱንም ያክል research ስንሰራ we know the output based on የምንሰራባቸው theories። ስለዚህ against theory ም research የሚሰራ critical mass ምናምን እንዲፈጠር awakening ሲኖር imagination ኣችንም ለዓለም ጭምር። አሁን ይሄ ችግር by the way የ third world የ fourth world ምናምን የሚባል አይደለም፣ global problem ነው። Critical thinkers እንዲመጡ ያስፈልጋል። ለምን many suicide በብዛት የት ነው ያለው? Europe, you see, Americans unhappiness, anxiety, many problems። ለምን? Which means እዛም ችግር አለ እና ከነ አፍሪካ ካለ ከላቲን ከምናምን አሪፍ alternative ሊወጣ ይችላል። ከዛ አኳያ ትልቁ ቁልፍ ነገር 200 ዓመት የደነደነ ቢሆንም ትልቁ ችግር ይኸውልሽ modern education የሚባለውን thinking understand እናድርገው ነው። Modern education 100% ጀርመን Prussian ነው የተጀመረው በስድስት step whatsoever ከሚለው ጀምሮ ያሉትን እነ ድዊ ምናምን የሚባሉትን philosophers the more we know ጀርመን ለስድስት purpose ነው እንደ commander አንድ ተማሪ ተመርቆ ሲጨርስ ምንድነው መሆን ያለበት ሲባል ከስድስት ነጥቦች አንዱን እንዲሆን ነው የሚፈለገው። ዋናው የተወሰደው Prussian ውስጥ በምንድን ነው? ከ military ነው የተወሰደው። ተመርቆ የጨረሰ ተማሪ simple ዶክተር ታየዋል። በጣም ጎበዝ ቀለሜ ተማሪ ምንድን ነው ፋብሪካ ውስጥ ሲቀጠር ሰዓት ጠብቆ ይገባል፣ ሰንጠረዥ ይሞላል። Think of በጣም ሰቃዩና ጎበዝ የሚባለው መለኪያው ምንድን ነው? በጠዋት መግባት፣ ሰንጠረዥ መሙላት። ግን ጀግናውስ ውጤቱ ዝቅ ያለ ግን ስራውን effective የሚሰራ። How paradox is obedient, obedient ይቺን አስምሩባት። ስለዚህ ቀለሜ ተማሪ ሁሌ obedient ነው። Against the system አይሄድም። Conformatory ነው። እንዲህ እንዲህ እያለ ስድስት ነጥቦች እንዲያሟላ የሆነ system ስለሆነ thinking ን አያበረታታም። Obedience ነው የሚያበረታታው። ይህን understand ካደረግን በጣም important ነገር ነው የሚሆነው። የምናውቀው ነገር ይኖረናል። Imagination እንደ group imagine አይደረግም፣ ነውር ነው። Subjective ስለሆነ ግን leadership ይፈልጋል። ለምን ሰዎች በቡድን ማሰብ አይችሉም። አንዱ ችግር አሁን ኢትዮጵያ ውስጥ በቡድን እያሰብን ለምሳሌ በቡድን ተባላን። በቡድን አይታሰብም። በቡድን ምንድን ነው የሚደረገው? ማመን ይቻላል። በቡድን ፈጣሪ ማመን ይቻላል። ባህልን ማመን ይቻላል። ልማድን ምናምን በቡድን ማመን፣ በቡድን ማመን፣ በቡድን ማወቅ አይቻልም። በግል ነው የምናውቀው። ግን someone እዚህ idea ያመጣል። ለምሳሌ you see ያን idea ግን ማንሸራሸር ማፋጨት ይቻላል። መጨረሻ ጀግና የሆነው አዋቂ የሆነው ሰው ያሳምነናል አደለ? እሱን ደግሞ በልጠን እስክናሳምነው ድረስ ለጊዜው ገዢ ይሆናል፣ ግን constant አይሆንም። ስለዚህ በቡድን ማመን ነው የሚቻለው። ምናብ የቡድን ምናብ የለም። ግን አንድ ሰው የሆነ ነገር ሊያሳየን ይችላል። ለምሳሌ ስለ ምናብ ጠቀሜታ አንዱ ጨረቃ ማየት ሊፈልግ ይችላል። አንዱ ማርስን ማየት ሊፈልግ ይችላል። እያንዳንዳችን እያንዳንዳችንን ብቻ ነን። ስለዚህ እያንዳንዳችንን ብቻ የሆነ imagination ያስፈልገናል። በቡድን ግን ምናልባት ሀሳቡን አሳስቸው ከሆነ ታርምኛል። በቡድን ግን ምን ማሰብ ይቻላል? የሆነ የጋራ የሆነ common የሆነ vision የሚመስል ነገር፣ ጎል የሚመስል ነገር፣ የጋራ communal የሆነ ማህበረሰብን ለመቀየር ምናምን ስንል እናስብ ይሆናል። የየግላችን ግን imagination ፍጹም የተለያየ ሆኖ የምናውጣጣው ነው። ካልሆነ በጣም X ነው የሚሆነው። ይህንን ነው ማነሳው።
በጣም ጥሩ። እንደ ስድስተኛ የተነሳው ጥያቄ ለውጥን ስናስብ ማንበብ ነው ወይስ መስራት ነው ያለብን? የቱ ይቀድማል? አንዳንዴ ስራ ላይ እንሆንና እንትኑ ይጠፋል። አንዳንዴ ማንበብ ላይ እንሆንና ከራስህም experience አድርገህ ብትነግረን ይላል።
እዚህ ላይ አይመስለኝም experience የሚለው፣ ብቻ ለውጥን በስራ ወይስ በማንበብ?
አዎ፣ እዚህ ላይ ያለኝ clear አስተያየት ሁለት ነገር ብዙ ጊዜ አንድ ስለ ንባብ ምናምን ነገር ለምሳሌ ተሞክሮ ሲጠይቅ እኔ አሁን ስለ ንባብ መምከር አይቻልም ባይ ነኝ። ግን ምንድን ነው ማንበብ ምንድን ነው የሚለውንም ነገር ማወቅ ስለሚያስፈልግ አንድ ሰው ስራ እየሰራ ከሆነ የሚያነበው ከሚሰራው ጋር ቢጀምር ጥሩ ነው፣ ለሚሰራው ስራ የሚጠቅም directly። ስለዚህ ስራና ንባብ አንድ ነው የሚሆነው ማለት ነው እንጂ ዝም ብሎ የሆነ ለምሳሌ እንዲህ ከዚህ እኮ ማንበብ ብትጀምር ከዛ እኮ እሱ አይደለም። ህይወትም መሆን ስላለበት የምንሰራው ስራ ምንድን ነው? ስለምንሰራው ስራ በደንብ supportive የሆነ reading ብናስብ አንደኛ የንባቡን ጣዕም እናውቀዋለን። ለምንድን ነው የምናነበው ስንላይ ህይወት ውስጥ value የማይጠቅም የሆነ እውቀት ምንም እውቀት አይደለም። ስለዚህ valuable የሆነ knowledge፣ የማይጠቅም እውቀት አለ እንዴ ሊባል ይችላል። ብዙ እውቀት አውቀ ነው የማንኖረው እውቀት አለ። ድንገት የሆነ ቀን ላይ እናወጣው ሊሆን ይችላል። ግን እውቀት የቱንም ያህል ብናቅ ስለማያልቅ ያለንበትን ህይወትም እያጣጣምን ለመኖር ስራና ንባብ ምናምን የሚባለውን division ሲጀምር ስራ፣ ንባብ ሁለቱንም ማዋሃድ የሚያስችል persona ብናዳብር በጣም አሪፍ ነው። ለምሳሌ ስራ እንሰራለን፣ መርካቶ ነጋዴ ልንሆን እንችላለን for that matter። ግን ስለ ንግድ እኮ inspire የሚያደርጉ ነገሮች አሉ። እንዲሁ simple ም ቢሆን የለም ዝም ብሎ እንደው ፈለግለግ ማድረግም ቢቻል ከዛ ከዛ አኳያ ባነጣጥላቸው ጥሩ ነው። ሁለት፣ ከምንም በላይ exercise ስለሆነ ሰውን በደንብ ጉልበት የሚሰጠው energy ም የሚሆነው ማለት ነው። ቁጭ ብለን አንብበን ስለ መቀየር ተብሰልስለን ወደ መቀየር ከመሄድ ይልቅ እየኖርንም እያጣጣምነው ድካም ስላለው በዛ ቢሆን በጣም important። ስለዚህ አንነጣጠላቸው፣ ብናዋሃዳቸው ነው ጥሩ የሚመስለኝ።
I think እኔም 100% agree ነው የማደርገው። አሁን ለምሳሌ እኛ ስናወራ እያነበባችሁ ነው አይደለም? ማንበብ ምንድን ነው? አሁን እኮ ይሄ ወሬው በጽሁፍ ቢመጣ እኮ አይደል?
Exactly.
በጽሁፍ ፊደል ሆኖ ቢመጣ፣ አሁን የተቀዳው ትራንስክራይብ ተደርጎ ቢመጣ እያነበባችሁ ነው። ጥቅሙ ዞሮ ዞሮ ያነበባችሁት መልእክት ማግኘት ነው አይደለ? ስለዚህ እየተወራም ያነበባችሁ አታምኑም? እሱ አደለ? Sense ኡን purpose ኡን ከተረዳን እኮ የሆነ ነገር lesson ለማግኘት፣ ለመማር፣ ለማደግ፣ ለመለወጥ ከሆነ recite ማድረግ የሆነ ነገር በ observation ም ማንበብ አለ፣ በመስማትም ማንበብ አለ፣ በማየትም ማንበብ አለ። እኔ እንደዛ ነው ማምነው። I don't know የእናንተን እምነት። ስለዚህ እኔ ዛሬ ብርሃንን ማሜን እያነበብነው ነው፣ የእሱን አስተሳሰብ የእሱን እንትን read እያደረግን ነው። ስለዚህ አሁን division ያለው ነገር ተመችቶኛል። አንዳንዴ በጣም unnecessary division ኦችን ስለምንፈጥር ነው። ያ division መፍጠር ደግሞ በጣም ብዙ ዋጋ አስከፍሎናል ብዬ አስባለሁ። ስለዚህ ይሄ connect የማድረግ እንትናችንን አሳጥቶናል። ስለዚህ okay አሁን ይሄን አረጋችሁ፣ ከዛ chapter 2 ደግሞ በመጽሐፍ ታያላችሁ፣ chapter 3 በስራ ታያላችሁ። እኔ አስታውሳለሁ የሆነ መጽሐፍ ሳነብ የዛሬ 10 ምናምን chapter 1 ን አንብቤ አልጨርሰውም። በቃ ዘጋውና ወደ ተግባር ለመሄድ ማለት ነው። አያስችልም። በቃ እንዴ ይሄን ነገርማ እንዴት ሙሉ ጨርሰዋለሁ ቶሎ ብዬ። So ህይወት፣ ስራ፣ ንባብ፣ ከሰው መማር፣ ሰውን observe ማድረግ፣ ማስተዋል፣ መጠየቅ፣ ሁሉም some level of consciousness ን ለመጨመር ነው። So በስራ ውስጥም ንባብ አለ። አሁን ስራ እየሰራ እየሰራ ብቻ ያለ አለ፣ ስራ እየሰራ እያነበበ ያለ አለ። ምንድን ነው ማለት ነው? የሆነ ነገር ይሰራል። እየሰራ ከጠየቀ፣ ከስራው የሆነ ነገር እንትን ከተረዳ፣ ብቻውን ጥሞና ካደረገ ስራውን እያነበበው ነው። ራሱንም evaluate ሲያደርግ ቁጭ ብሎ የመጣበትን ሲያይ ከራሱ የህይወት ታሪክ እያነበበ ነው፣ ትምህርት እየወሰደ ነው። እሱ ከዛ ወደ ስራ እንደገና ሲገባ አያችሁ እንዴት powerful እንደሚሆን። ከዛ ደግሞ በራስ experience ብቻ ላለመብቃቃት ወይም ደግሞ በምናገኛቸው ሰዎች ብቻ ላለመብቃቃት ደግሞ ዓለም ላይ ያሉ እውቀቶችን እንፈልጋለን። በሙያችንም ከሙያችን ውጭም የሚጠቅሙን ለእኛ relevant የሆኑ፣ relevant እንዳለው ከዛ ደግሞ ያቀርብልናል እሱ ሩቅ የሆነውን ቦታ ምናምን ምናምን imagination perspective ኦችን ደግሞ ከዛ እናያለን። ስለዚህ በስራ፣ ከሰው ጋር ባለ relationship፣ እንደገና በመጽሐፍ፣ በእነዚህ ሁሉ እውቀትን ማግኘት wisdom ን ማግኘት ከሆነ በደንብ የምንችልበት መንገድ አለ ማለት ነው። So የሚሽቀዳደም ነገር አይደለም። ስንሰራ እያነበብን እያስተዋልን ስናነብም አሁን ይሄ ነው፣ እዚህ ጋር ነው በጣም ጥሩ ጥያቄ፣ እዚህ ጋር ነው። ስናነብም ካልሰራን ምን ያህል ይገባናል ነው ማለት። አንዳንዶቹ ድርሰቶቹ እኮ፣ ጽሁፎቹ እኮ በህይወት ውስጥ ያለፈውን ነገር ለማሳየት ነው። ስለዚህ ለመረዳት ይሄ ተፍሲሩን ነው የሚባለው፣ ትርጉሙን ራሱ ለመረዳት ትንሽዬ ስትሰደድበት ወይ ጉዳይ ውስጥ ስገባ የበለጠ የመረዳት አቅም አይጨምርም ትላለህ?
ምንም ጥያቄ የለም። ካልኖር ነው by the way ጣዕምም አይኖረውም። ሁለተኛ ደግሞ እንሸወዳለን። አሁን ለምሳሌ theoretically best books ተብለው ሊቀርቡልን ይችላሉ፣ suggestions። በእነሱ ተመስጠን ሄደን እዚህ ጋር የምንሰራው ስራ ደግሞ ሌላ ይሆንን ሲራራቅብን define ም ለማድረግ በጣም ነው Conflicting ነው የሚሆነው።
Conflict ይፈጥራል።
So እየሰራን ያለነው ነገር፣ እየኖርንበት ያለነውን ነገር more develop በሚያደርጉ ጉዳዮች ላይ መጠመድ፣ ስንሰራው እንዳልከው እናጣጥመዋለን።
የበለጠ creativity ው ምኑም በዛ ላይ
Everything። Question ለማድረግ ራሱ መጽሐፉን ራሱ አሁን question የማናደርገው መጽሐፍ by the way ንባብ ማለት dialogue መሆን ስላለበት question ካላደረግነው value ስለማይኖረው እየሰራን ሲሆን፣ እየኖርን ሲሆን የህይወትም ጣዕም አለው፣ የመረዳትም ጣዕም አለው በጣም።
Very good። በ imagination እና በ wish መካከል ያለውን ልዩነት፣ አንዳንድ ሰው እንዲመኛለው ምናምን ይላል። ከዛ ግን imagination ጋር ያለው፣ በመመኘትና በ imagination ምንድን ነው ልዩነታቸው?
አዎ፣ በጣም ነው የሚለያዩት። በነገራችን ላይ wish ማለት ሰማይን ብዳስሰው ደስ ይለኛል እንደማለት ነው። Normally የሆኑ ምኞቶች ይኖሩናል። ከዛ ደግሞ ተስፋ እናደርጋለን፣ hope እንደምናልፈው እናምናለን። Imagination ስንል ግን more ለ realistic የሚቀርበው imagination ነው። አሁን የሰው ልጅ መጀመሪያ ምንም ሳይኖረው እንዲህ በሆን እኮ እመኛለሁ ብሎ ሊያስብ ይችላል። With nothing ምኞት እገሌም ብሆን እመኛለሁ እንደማለት ነው። ለምሳሌ ሴቷ ወንድ ብሆን እመኛለሁ እንደማለት ሊሆን ይችላል። ምኞት wish በጣም ሩቅ፣ normally ብዙ ጊዜ I wish I be ምናምን እንላለን እንኳ በእንግሊዝኛ፣ ያልሆነው እንዲህ ሆኜ ቢሆን ደስ ይለኝ ነበር፣ ያልተሆነን ነገር ስለሆነ ማለት ነው። Wish ሲሆን hope possibility ያለው ነገር ነው። ተስፋ ማለት መሆን የሚያስችል የሆነ hope አለ። የሆነ ቀዳዳ ቢገኝ እሆናለሁ ነው። Imagination ግን clear ነው። Imagination ካለን ማወቅ ማሰብ መቻል ጋር በጣም attachment አለው። Hope ና wish የላቸው። Hope የሰው ልጅ መውጫ ቀዳዳ ስለሚፈልግ hope ያደርጋል። የሆነች moment ካገኘ ለመስራት ምናምን energy አለው። Wish ግን ምንም nothing፣ ብቻ መመኘት ብቻ። የሆነ ሀብታም በቴሌቪዥን ሲያይ እንደዚህ እኮ ብሆን እንደማለት ነው። ጭራሽ ያልሆነውን ነገር ነው እና ሩቅ ነው። Wish already ያው መመኘት አይከለከልም።
ውስጥህ ራሱ እኮ ይነግረዋል። Wish ከሆነ ቀልብህን አያናግረውም፣ ስሜትም አይሰጥህም እኮ። በቃ ትፈልገዋለህ፣ ግን really እውነትህን ነው ስትባል ራሱ አንተ ራሱ ታውቀዋለህ።
ታውቀዋለህ።
የምር ትፈልገዋለህ ሲባል ያው እሱማ ማን ይጠላል፣ ቃሉ ራሱ ቢያገኝ ማን ይጠላል፣ ቢሆን ማን ይጠላል። ስለዚህ አልተሳሰርም፣ connected
አይተሳሰርም። በቴሌቪዥን ትላንት አይተህ የለም በበረዶ ሲንሸራተቱ አይተህ አይ ሂጄ በተንሸራተትኩ እንደማለት አይነት በቃ connected አይደለም። እንደው እንዲሁ ለማለት ያህል።
እሱ I think difference በጣም ትልቅ chaos ፈጥሯል። ማለት some people wish ኣቸውን እንደ imagination ያስቡና የሆነ ነገር ተአምር እንዲፈጠር፣ ምናልባት law of attraction የሚል ነገር አንስታለች። አላነሳሁትም፣ ጥያቄው ልታያይዘው ትችላለህ።
Mantra ና
አዎ፣ የ mantra እንትን ከ law of attraction ጋር ይመሳሰላል የሚል ነገር ከ wish ኡ ጋር አንድ ላይ እስኪ አድርገህ የሆነ ነገር።
አዎ፣ በጣም የተለያዩ concept ኦች ናቸው። በነገራችን ላይ አሁን law of attraction መጀመሪያ የሰው ልጅ chaos ውስጥ ገባና ቀውስ ውስጥ ሲገባ በተለይ 90ዎቹ ላይ ብዙ አይነት የ psychology branch ኦች እና የሰበካ branch ኦች ተፈበረኩ በብዛት እና ስብከቶችና ሳይኮሎጂ በብዛት motivating ላይ ተመሰረቱ ማለት ነው። ስለዚህ የ 90s ውጤቶች ሆኖ ነው የተገኙት እና በአብዛኛው theosophy የሚባለው አሁን mantra ም አካባቢ ወደ ሂንዶች አካባቢ የተያያዘ ነገር አለው። Law of attraction ም እንደዚያው እና ከዛ የሆኑ ህንዳውያን በተም እቺ የማትገባ concept አለች፣ quantum physics ን የሆነች point በመውሰድ በቃ energy matter፣ matter energy፣ በቃ ይሄ transfer በደንብ ያደርጋል የምትለዋን point መሰረት ያደረገ ሆነ። ከዛ theosophy school አለ። ስለዚህ የምናስበው ሀሳብ ራሱ energy አለው። ያ energy ወደ matter ሊቀየር ይችላል፣ interchangeable ይሆናል። Whatsoever በሚባለው thinking በጣም ብዙ ሄዱበት። ይሄ law of attraction ላይ በብዛት የምናገኘው ነገር ነው። Mantra thinking ግን ያ አይደለም። በአብዛኛው የኛ ችግር ነው mantra thinking የሚባለው። በአብዛኛው ችግራችን goal set ስናደርግ goal ኣችንን clearly አናውቀውም ነው። ማለት goal ኣችንን clearly ካወቅነው መንገዳችን ያስኬዳል አያስኬድምንም ጭምር በደንብ understand ለማድረግ እንችላለን። ሁለተኛ የሆኑ ዋጋዎች ለመክፈል ሊከብደን ይችላል። የሆነ ነገር ለምሳሌ አሁን ነገ ለምሳሌ በትንሹ አሁን ገንዘብ 100,000 ብር የሚያስፈልገው ሰው እዚህ አለ ልበል እና በጣም በቃ 7 ቀን day and night ከሰራ ወይም ከሰራሽ ይህን 100,000 ብር ታገኛለሽ ቢባል ያ 100,000 ብር after that 7 days ያለ እንቅልፍ በድካም ያ 100,000 ብር ተቀምጧል። አሁን 100,000 ብር የሚባለው ቋንቋ ግልጽ ነው ለሁላችን። ስለዚህ 100,000 ብሩ አለ። ምንድነው? ያችን ጉዞ ብቻ day and night ማለፍ ነው። አሁን 100,000 ብሩን በጣም feel ያደረገና በጣም የጓጓለት ሰው ያንን ዋጋ ለመክፈል አይከብደውም። ምን ስላደረገ? Clear የሆነው picture እዛ ጋር የሚታየው እንቁ የሚፈልገው ፍላጎት ስለተቀመጠለት። ስለዚህ መጀመሪያ ልፋቴን ለመልፋት የተቀመጠልኝን ግብ እንቁ እርግጠኛ ልሁን። ስለዚህ እርግጠኝነት ላይ ነው የሚመሰረተውና ጎላችንን እርግጠኛ መሆን መጀመሪያ። አሁን ዶክተር እሆናለሁ ስንል ለምንድን ነው ዶክተር የምሆነው? ምን አይነት ዶክተር ነው የምሆነው? ምናልባት እናቴ በሆነ ወሊድ ስለሞተች እንደው ልሆን አስቤ ይሆን? እንደው በትክክል feel አድርጌው ይሆን የሚለውን ስሜት በጣም ጣዕም ሲሰጠን፣ በጣም በጣም feel ስናደርገው፣ ልክ እንደዚህኛው እንደ ገንዘቡ ማለት ነው። እዚህ ጋር ለምንከፍለው ዋጋ ግድ የለም ካገኘሁት በኋላ አርፋለሁ ሊሆን ይችላል። ግን በቃ ምን ይሄንን ማድረግ መቻል ለህሊና እኮ ደስታ ይሰጣል፣ ሰላም ይሰጣል። እና ለምን day and night አትለፊም አትለፋም ተብሎ ቢጠየቅ እዛ ጋር የተቀመጠ 100,000 እና ያልተቀመጠ ደግሞ የለም። ለህሊና satisfaction ቢባል የምንደክመው ድካም አይለያይም ወይ ነው። ስለዚህ ጎሉ የምንደርሰው goal clear ሲሆን፣ በደንብ እርግጠኛ ስንሆን እና ያ የምናገኘው ነገር ደግሞ በትክክል ህይወታችን ውስጥ ትርጉም እንዳለው ሲገባን የምንወጣው ተራራ አይከብደን። ማለት ቢከብደንም ተስፋ አንቆርጥም። እየጓጓን እየቧጠጥን እየቆሰልንም እንተጋለን ነው። So mantra thinking መጀመሪያ የምትፈልገውን ነገር እወቀው ማለት እወቀውና ስታውቀውም ደግሞ አግኝተኸውስ ህይወት ውስጥ ምን ያህል ክብር ይሰጥሃል? ምን ያህል satisfy ያደርግሃል? አሁን ለምሳሌ ብዙ ነጋዴዎች ላይ የምናየው እኔ አሁን የማይጥመኝ ነገር አለ። ለምሳሌ የሆነ brand ለመቀየር የለም ከሆነ እንግዲህ ተሽከርካሪ ወደ ሆነ ተሽከርካሪ ለመቀየር በጣም ይተጋል፣ ይለፋል፣ ይደክማል፣ ጠዋት ማታ ምናምን። አሁን ይሄ አያጎብዝም። By the way ዞሮ ዞሮ ታግለህ ተሟሙተህ ምን ብለህ ትቀይረዋለህ እኮ። ግን አሁን ግን የሆነ ትርጉም ያለው ለምሳሌ ዶክተር after 10 years በቃ I want to የሆነ some societal change የሚያመጣ ነገር ብሎ አነሳ። አሁን ይሄ እሱ ውስጥ በሚኖረው energy ስሜት ደግሞ ቅድም በጣም ጠቃሚ ያነሳት ነገር አይ good lesson በጣም እንዲህ ከፋፍሎ ምናምን entertain እያደረገው enjoy እያደረገ እዛ ቦታ ስለሚያጣጥመው feel ስለሚያደርገው ዛሬ የሚከፍለው ዋጋ ውጣ ውረዱ ማለት ነው። የማያደክመው ለምንድን ነው? እያጣጣመው ነው። ስለዚህ እያንዳንዷ ደቂቃ ባለፈች ቁጥር በቃ እየቀረበ ነው ሊያገኘው። ያንን ነገር ደግሞ ማግኘት መቻሉ የሚሰጠውን ትርጉም ያውቀዋል። ስለዚህ mantra ብዙ ጊዜ ጎላችንን እስኪ የማገኘውን ንገረኝ፣ የምደክመውን ድካም እደክምልሃለሁ ለማለት ያክል ነው እንጂ ልክ እንደ power of attraction አሁን ይሄ law of attraction የ Hinduism፣ የ theosophy፣ የ quantum እና የሳይኮሎጂ ጥምረት ሆነው የሰሩት ነው። በአብዛኛው ከመንፈሳዊነት ምን ተወስዷል? በመንፈሳዊነት የምንደጋግመው ቃል ባህሪያችንንም ስለሚሰራ እንዲህ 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 የሚሉት ነገሮች አሉት። ይሄኛው ግን በአማርኛ ቋንቋ በቃ ይሄንን የምትፈልጊውን እሰጥሻለሁ፣ ድከሚ ነው። ከወደቅሽ ወደቅሽ፣ ካለፍሽ አለፍሽ ነው። Black and white ነው። በጣም ይለያያል።
Wish እና imagination ስሜቶች፣ ይሄኛው ሀሳብ ነው። Imagination ሀሳብ ነው። Wish ስሜት ነው። Wish ምኞት፣ wow አይነት ብለን የምንጓጓለት፣ የምንቋምጥለት፣ የማንደርስበት። Imagination ግን ሀሳብ ጋር የተገናኘ ነው። ካለን ማንነት ጋር የሚገናኝ ነው። ስለዚህ imagination critical ነው። Wish ስሜት ነው። መነሁለል ይቻላል፣ መፍዘዝ ይቻላል። በቃ መጓጓት ማለት ነው። አታገኙትም። Hope በዚች መሀል እንዳታምታታን የሚያስፈልገው የሆነ መውደቅ ውስጥ ሆነን ትንሽዬ ቀዳዳ እኮ ባገኝ ብለን ትንሽዬ opportunity ስናገኝ ከበረታን ወደ success ሊያመጣን የሚችል አቅም ነው። Hope is very important and power። Wish ቅዠት ነው፣ fantasy ነው፣ avoid ማድረግ ነው። Mantra thinking ከግብ መነሳት ሂደትን ያበረታል አደለ? አሁን ዶክተር ለምሳሌ እንግዲህ ፖለቲከኛ ትሆናለህ ምናምን ቢባል አሁን እንግዲህ ባለበት scientific እንትን ምናምን እየሰራ ይደክማቸዋል። ስለዚህ ለመንቀሳቀስ ራሱ fail ነው የምናደርገው። So ግብ ማወቅ የት ነው ያለ ነው በሚለው ብንወስደው አሪፍ ነው።
በጣም ጥሩ። ምንም የምጨምረው ነገር የለም። በጥሩ ሁኔታ ገልጾታል። ዘጠነኛ የተነሳ ጥያቄ አሁን ያለበትና መሆን የምፈልገው ላይ ክፍተት አለ እና አንድ ሶስት ነገር አይደል እንዲህ እንዲህ ብትል practically ለመለወጥ tip ኦችን ብትሰጠን ነው። አያይዞ እንዲያነሳው ምናልባት መጽሐፎችም ካሉ recommend የምታደርገን መጽሐፎች፣ ያላነሳሁት ካለ ይቅርታ ታደርጉልኛላችሁ። አያይዘህ ለለውጥ የሚሆኑ tip ኦች፣ ለ change የሚሆኑ መጽሐፎች recommend የምታደርጋቸው ነገሮች ካሉ ብትነግረን ነው።
አዎ፣ በእንትን ስለ ለውጡ ለማሰብ ይሄ ከቤተሰብ ጋር ይሄ አካባቢ challenge።
አዎ፣ exactly፣ የአካባቢ challenge።
በጣም እንትኑን ያለንበትን እንትን ማወቅ በጣም important ነው። ራስን ማወቅ የሚባለው ነገር ለምሳሌ ራስን ማወቅ ስንል አሁን reality ዎች የለም፣ ቤተሰባችንም በራሱ value አለው። እስከ ምን ያክል ነው ቤተሰብን overcome አድርገን የምናልፈው፣ ቤተሰባችንስ የሚፈልገው ምንድን ነው ምናምን፣ እነዚህ ነገሮች እዛው ከባቢውን reality ውን ማወቅ በጣም important ነው። ሁለተኛ ከምንም በላይ ከራስ ጋር ብቻ መወዳደር አሪፍ ነው። Avoid competing with others። The most ገዳይ ነገር ማለት የሆነ ከባቢን አይቶ እሱን overcome ለማድረግ የምናደርገው external ጥረት ይጎዳናል። እና ከራስ ጋር ብቻ ለምሳሌ ሰኞና ማክሰኞ ቢኖር ማክሰኞ ከሰኞ መሻሉን በአንተ ህይወት ውስጥ ማሰብ ላይ ያማከለ የህይወት ትርጉም መስጠት በጣም important ነው። እና ወደ ራስ ብቻ ማየት፣ ወደ ውስጥ የማየትን ነገር በጣም ማማከል መቻል፣ ይሄን መደጋገም ማመን መቻል ራስነት ላይ ብቻ። ስለዚህ ፉክክሩ ከራስ ጋር ብቻ ቢሆን የመጀመሪያው ነገር በጣም በጣም important ነው። ሁለተኛ የሆኑ ሰዎች አዋቂ ሊሆኑ ይችላሉ። የሆኑ ሰዎች ባለጸጋ ሊሆኑ ይችላሉ። አንተ ደግሞ አንተን ነህ እና ሌላን መሆን ስለማትችል በተቻለ መጠን externalize እና የሆኑ ሰው ለምሳሌ አብረህ የተማርከው ሰው የሆነ ሰዓት ሳታስበው ድንገት ተተኩሶ ልታየው ትችላለህ። በሆነ እንግዲህ በሀብትም ወይ በ something else ምናምን መደንገጥ የለብህም። ሰዎች በተለያየ አጋጣሚ ሀብታም ሊሆኑ ይችላሉ፣ ባለስልጣን ሊሆኑ ይችላሉ። የሆኑ የሆኑ በቴሌቪዥን ቁጭ ብሎ እያብራራ ልታየው ትችላለህ። Many many things፣ ግን you don't have to think that። ለምን እያንዳንዳችን ጀርባ ውስጥ የተለያዩ miracles አሉ፣ የተለያዩ ጉዳዮች አሉ። እኛ እኛን ነን እና ትናንትናን ትናንት እኮ እንዲህ ነበር ዛሬ እኮ ብለን እንደዚህ እንደዚህ አይነት ነገሮችን በጣም ማስወገድ፣ ትናንት ሌላ ነው፣ ዛሬ ሌላ ነው እና የዚችን መዳፍ ላይ ያለችን ቅጽበት በጣም feel ማድረግ በጣም important ነው። ይህንንም ማሰብ በጣም አስፈላጊ ነው ላለው። ሶስተኛው የስኬት ማለት አንድ ነገር ብቻ አይደለም። በተለይ these days የሆነ ሀብታም መሆን ይመስላል በአብዛኛው እንደ ስኬት የሚቆጠሩት፣ most problem ነው ይሄ። ስኬት የሚባለው ትርጉም በጣም ብዙ ነው፣ በጣም ብዙ ነው መገለጫው። እሱን feel ከማድረግ አኳያ እንደው ምን በነገራችን ላይ በጣም በቀላሉ እውነትን መናገር የሚችል ሰው በጣም ስኬታማ ነው። በትንሹ ይሄ ባህሪ ስብዕና ብቻውን ማለት ነው። ለምሳሌ በራስ መተማመን፣ የሆነ ባለን ነገር መብቃቃት፣ self contentment ምናምን እንደዚህ personalities ማለት ነው።
በጣም ትልቅ ስኬት ነው። ስለዚህ ያለን አይተው እባክህ ዋናው ይዞ መገኘት ነው የሚል point ቢሆን think of some amount of cash እጅህ ላይ የነበሩባቸውን moment ኦች አስበህ ምን ሆንክ፣ አግኝተህስ ምን ትሆናል፣ እንዲህ እንዲህ የሚለውንም ነገር በማሰብ ስላላገኘህ excuse መሆኑ ሳይሆን ግን ቅጽበትህን በ value ለመጠቀም በዓለም ላይ ትልቁ ሀብታሙ ግን ቅጽበትህ ላይ ያለውን reality understand ከማድረግ አኳያ ስኬትን በጅምላው ትርጉም አለመውሰድ። የጅምላ ትርጉም አለ አሁን ስኬት ማለት ተብሎ የሚቀመጥ፣ እሱን avoid ማድረግ is very very important። እኔ በጣም የምወደው መጽሐፍ The Seven Habits የሚለውን ነው። ስቴቨን ኮቪ።
እሱን ነው by the way አንድ chapter እንትን ብዬ ከአስራ ምናምን ዓመት በፊት መጨረስ አቃተኝ ያልኩት እሱን ነው።
እኔ እሱ መጽሐፍ በጣም ነው የምወደው። በቃ እሱ ጥሩ ነው፣ የ habit ጉዳይ ስለሚያነሳ። ከዚያ ውጭ ያሉትን ከዛ ውጭ philosophy ስለሆነ The Seven Habits is very very important መጽሐፍ።
Start with Why የሚል የሳይመን ሴኔክ አንብበኸው
ጨምርልኝ ሁለት መጽሐፍ።
አሁን ቅድም ካወራው ነገር ጋር በጣም ስለመሄድ ነው። Reason ን ማወቅ፣ cause ን ማወቅ በጣም energy እንደሚሰጥ እሱን እኔ
ሁለት፣ አንድ ጨምር፣ ሶስት ነው የፈለገው።
አንድ ከ philosophy ብትጨምርልን እንዲያነብ ትንሽ።
በጣም አሪፍ ነው። ለምሳሌ ከ philosophy ጥሩ ነው በጣም Nicomachean Ethics የአርስቶትል ስለ አሪፍ ነው። The Highest Good Is God ይላል። አሪፍ መጽሐፍ ነው። The Highest Good Is God እና morally high የሚያደርግ caliber መጽሐፍ ነው። እሱ በጣም አሪፍ ነው።
Soft copy አለ።
በሚገባ።
ትልክላቸዋለህ፣ share እናደርጋቸዋለን።
በአግባቡ።
የመጨረሻው ጥያቄ እንዴት challenge ኡን አሁን ካለው የ family የምን አንዳንድ እኛንን የምንለው ነገር ራሱ ሰው ጭኖብን እኛ ይመስለናል አደለ? ከዛ reality ያችን ሌላ ይሆናል እና እሱን በልና እንጨርሳለን። በዚህ
አዎ፣ በአብዛኛው በነገራችን ላይ ቤተሰብ ምን አካባቢን ብዙ ጊዜ ምን ከሆነ ነው። አሁንም ብዙ ካለፉ በኋላ understand ያደረኩት ነገር ድክመትንም አንዳንዴ የምንሸሽግበትም እንዳይሆንም እፈራለሁ። By the way ለምን የሆኑ ነገሮችን መብቃት ከቻልን ለምሳሌ family loves us ይሄ መብቃት መሆን፣ ምክንያቱም የትኛውም ከባቢና አካባቢ አሸንፎ መገኘትን promote ያደርጋል። ግን የሆኑ ነገሮችን እኮ መሆን እፈልግ ነበረ፣ ግን father ምናምን እነዚህ ይሄ ለመሆን ቁርጠኝነት ላይ አሁን ቅድም ያነሳናቸው point ኦች ግብን በጣም sense ማድረግ ከሆነው እንሆነዋለን የሚለውን እርግጠኛ ከሆንን ምንም against እንኳ ብንሄድ ስለምንሆን መንገዳችን ስለሚመሰክር ማለት ነው። ምንም ጥያቄ የለውም። Accepted ነው። አሁን ለምሳሌ እኔ መንገድ በጣም weird ነው። አሁን እንዲህ common በጅምላ ትርጉም ሲታይ ማለት ነው። እና most of my family ወይም around they are not happy፣ ግን they are so much happy ነው። The most መሆንን ስትሆን ምንም accepted ነህ። ግን እስክትሆን ድረስ ወይም ደግሞ ስንፍናን በአብዛኛው by the way ስንፍናን ነው የምንደብቅበት። አቦኔ brother እኮ እንትን ባይለኝ እኔ እኮ እንደዚህ አስብ ነበር ምናምን። No, if you are sure, reasonable, do it። በተለይ ከ family መብቃትን ነው የሚፈልገው፣ success ን ነው የሚፈልገው። ስለዚህ family ተቃውሞኛል የሚለው ጥያቄ ውስጥ ምን አለ? በቃ አላወከውም ግብህን ማለት ነው። የግብህን ልክነት አላወከውም family ን የሚያስኮን ይሄንን ነው ማለት የምፈልገው። If you are sure and that success is true for you, be sure your family is happy።